በደንብ ካልተሰማ ንገሩኝ። እሺ።
ሕይወቴ ባንተ አምሮ የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር። የመረከኝ ተባረክልኝ፣ የወደድከኝ ተባረክልኝ። በመስቀል ላይ ስለኔ ሞተሃል፣ አበሳዬን ወስደሃል። ምን ልክፈልህ እንዳው ልገዛልህ፣ ምን ልክፈልህ እንዳው ልገዛልህ። ሰው ያደረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። ሰው ያደረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። ካገኘው ጀምሮ ሕይወቴ ባንተ አምሮ የዓለም ክብር ሀብት አያጓጓኝ፣ ካንተ አይበልጥብኝ። መርጬሃለሁ እከተልሃለሁ፣ መርጬሃለሁ እከተልሃለሁ። የምሕረት የፍቅር ብዛቱ አልበረደም ግለቱ፣ ያዘምረኛል ተድላዬ ሆኖኛል፣ ያዘምረኛል ሞገሴ ሆኖኛል። ሰው ያደረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። ሰው ያደረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። ካገኘው ጀምሮ ሕይወቴ ባንተ አምሮ ብዛት አልችልም ልገልጸው የምሕረትህን ብዛት አልችልም ልገልጸው።
አዲስ ሕያው መንገድ ደስ እያለኝ ልራመድ፣ መጨረሻዬ ኢየሱስ ጌታ፣ መጨረሻዬ አንተ ነህ ጌታ።
የሩቅ አገር
የሩቅ አገር የጽዮን ተጓዥ ነኝ።
በሰማይ ሀገር ያለ
በሰማያት
ታድያለሁ፣
ታድያለሁ፣
አገሬ እገባለሁ፣
አገሬ እገባለሁ፣
ታድያለሁ፣
ታድያለሁ፣
ዘላለም
ዘላለም አርፋለሁ። ሰው ያረገኝ ጸጋ ነው፣ ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። ሰው ያረገኝ
እሺ ወገኖች ተባረኩ። Welcome። እንግዲህ አሁን እየገባችሁ ያላችሁ እንኳን ደህና መጣችሁ እላለሁ። እዚህ ላይ የማያችሁ ወገኖች በሙሉ ከሂዊ ጀምሮ ሄመን፣ ራሄል፣ ወንድሜ መርከቡ፣ ዳዊት፣ ድጋሚ እመቤት ሙዬ እንኳን ደህና መጣሽ። ኢየሩሳሌም፣ መሰረት፣ አንድ ሁላችሁም፣ አስራት ሁላችሁም እንኳን ደህና መጣችሁ። I think ሩታን አይቻት ነበር፣ ወጣች መሰለኝ። ሁላችሁም እንኳን ደህና መጣችሁ። ጌታ ይባረክ። እንግዲህ ይህ የሳምንቱ የተዘጋጀ ቢቀርብ ሳምንታዊ የአንድ ነገር ፕሮግራም ላይ ነው ፕሮግራም ነው። እንኳን ሁላችሁም በሰላም መጣችሁ እንላለን። ቅድም እንግዲህ እንዳልኩት አንድ ነገር ምንድን ነው የሚለውን ደጋግመን ዛሬ communicate እናደርጋለን። በዛ ላይ clear ሀሳብ እንዲኖረን ማለት ነው። ምንድን ነው አንድ ነገር ደግሞ ስለምትሉ ማለት ነው። እንግዲህ ይህንን ሊገልጽልን የሚችል በአውዲዮ የተዘጋጀ የሁልጊዜ የምናሰማው የእንትን አለን። እሱን አሰማችሁና ከዛ በዛ ተነስቼ እናገራለሁ ማለት ነው። ሁላችሁም እንድታዳምጡ ጋብዛችኋለሁ እና
ይህ አንድ ነገር በሚል ርዕስ በየሳምንቱ በዚህ ሰዓት የምናቀርበው ፕሮግራም ነው። አንድ ነገር፣ አንድ ነገር።
እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ፣ መቅደሱንም እመለከት ዘንድ። ይቅርታ ትንሽ ተቋረጠ።
በሕይወታችን የምንመኘው ልናተኩርበት የሚገባና የምንኖርለት እግዚአብሔር ስለኛ አስቀድሞ ያየው አንድ ነገር ምንድን ነው? ይህ ፕሮግራም በዚህ ርዕስ ዙሪያ የምንወያይበት ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ቆዩ። መልካም ቆይታ።
እሺ ወገኖች፣ እንግዲህ ከዚህ መዝሙርና መግለጫ በኋላ at least አንድ ነገር ምን እንደሆነ ሳትገነዘቡ የቀራችሁ አይመስለኝም። እንግዲህ እሰማለሁ አይደለም? እስቲ መሰማቴን አረጋግጡልኝ። አንዳንድ በመጻፍ ወይም ምልክት ትሰጪኛለሽ ብቻዬን እንዳላወራ። ከዛ በዚሁ ላይ ነው እንግዲህ የሚቀጥለው አለው አይደል ወገኖች? ቁጥሩ ላይ አንዳንድ ከጻፋችሁልኝ እርግጠኛ ሆናለሁ። ወይም mic ላይ ያላችሁ ሰዎች መሰማቴን አረጋግጡ። አለ ይሰማል?
ይሰማል። በእምነት ግን ትንሽ ራቅ አለ ድምጽ።
Okay፣ ይሰማል። እሺ ተባረኪ። Okay፣ እንግዲህ እግዚአብሔር እናመሰግናለን። እንግዲህ እንደሰማችሁት የአንድ ነገር ፕሮግራም ነው። አንድ ነገር ምንድን ነው የሚለው ነው የምንጀምረው። እዚህ ላይ እንደተገለጸው አንድ ነገር የሚለው ሀሳብ የሚገልጸው በሕይወታችን የምንመኘው ልናተኩርበት የሚገባና የምንኖርለት እግዚአብሔር ስለኛ አስቀድሞ ያየው አንድ ነገር ምንድን ነው ነው የሚለው። እንግዲህ ይህ ፕሮግራም በዚህ ርዕስ ላይ የምንወያይበት ይሆናል ማለት ነው። ጌታ እናመሰግናለን። እንግዲህ ይህ አንድ ነገር ምንድን ነው? እኛ የምንኖረው አንድ ነገር ለአንድ ነገር ብቻ ነው ብለን ጥያቄ ልንጠይቅ እንችላለን። እንግዲህ የእግዚአብሔርን ሰዎች በመጽሐፍ ቅዱስ ውስጥ ገብተን ስንመለከት፣ ብዙዎቹ ታላላቅ የእግዚአብሔርን ሰዎች ስንመለከት ጌታ ኢየሱስን ራሱን ጨምሮ የኖረለት አንድ ግብና አንድ ዓላማ ያለው አንድ ነገር ነው።
እንግዲህ ህይወታችን እንደምታውቁት በጣም አጭር ነው እና በዚህ ባጭሩ ጊዜያችን ልክ ኢዮብ ላይ እንደሚናገረው ዘመናችን እንደ ሸማኔ መወርወሪያ ይፈጥናል ይላል እና ብዙ ይመስለናል አንዳንዴ ስናስበው፣ ግን በጣም ፈጣን ነው። ብዙዎቹ ከኛ ጋር የነበሩ በአጭር ጊዜ ውስጥ ቦታ ላይ ሳናገኛቸው ቀርተናል። ስለዚህ በዚህ አጭር ዘመናችን ሁሉም ውስጥ ገብተን ሁሉም መሆን አንችልም። ነገር ግን እግዚአብሔር ለእያንዳንዳችን ያቀደው ልናተኩርበት የሚገባ የምንመኘው የምንኖርለት አንድ ነገር አለ እና ስለዚህ እንግዲህ የዚህ ፕሮግራም ዓላማ የአንድ ነገር ምንድን ነው፣ እግዚአብሔር ለእኔ ያለው አንድ ነገር ምንድን ነው የሚል ነው። እዚህ ላይ እንግዲህ እንደ መሪ ጥቅስ አድርገን የወሰድነው የዳዊትን ነው። ዳዊት በዚህ ላይ እንደምትመለከቱት ዳዊት ምዕራፍ 27:4 ላይ እንደዚህ ይላል፣ እግዚአብሔርን አንዲት ነገር ለመንኩት ይላል፣ እርሷንም እሻለሁ፣ በሕይወት ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርንም ደስ የሚያሰኘውንም አይ ዘንድ መቅደሱን እመለከት ዘንድ። እንግዲህ ዳዊትን ብትጠይቁት የሚመኘው አንድ ነገር ብቻ ነው እና እንደውም የዚህ ርዕስ የመጀመሪያው character የምናየው ዳዊት ይሆናል ማለት ነው። እንግዲህ ዳዊት እንደምታውቁት ንጉስ ነው። ዳዊት ብዙ ትልልቅ ነገሮችን ያደረገ እረኛ ነበረ፣ ንጉስ ነበረ። ከዛም ሌላም ሌላም ብዙ ነገሮችን ያደረገ እና ሲሰራ የነበረ ሰው ነው። እግዚአብሔር በብዙ የተጠቀመበት፣ በመጨረሻም እግዚአብሔር እንደ ልቤ ያለ ሰው ነው። ግን ዳዊት ግን አንዲት ነገር ነው መሻቱ። የሚገርማችሁ እረኛም ሆኖ ንጉስም ሆኖ ሌላም ሌላም ሆኖ ዳዊት የሚመኘው አንድ ነገር አለ። በውስጡ የሚቀጣጠል ነገር አለ፣ የሚነድ ነገር አለ። ዳዊት ያን ነገር ተገንዝቧል እና የዳዊት አንድ ነገር ምንድን ነው የሚለው ነው የምንጀምረው ማለት ነው። እና ሀሳቡ ግልጽ እንደሆነ ተስፋ አደርጋለሁ። ልክ እንደዚሁም እግዚአብሔር ለእያንዳንዳችን አንድ ነገር አለው በህይወታችን ውስጥ እና ያንን እንድናውቅ ነው የዚህ ፕሮግራም ዋና ዓላማ። እግዚአብሔር ለእኔ ያቀደልኝ እንድኖርልን የሚገባን ብዙ ነገር ውስጥ ገብተን ይሆናል። ብዙ አገልግሎቶች፣ ብዙ የህይወት አቅጣጫዎች ሄደን ወጥተን ወርደን ሊሆን ይችላል። ነገር ግን እግዚአብሔር ግን ለእኛ ያቀደልን ግን እንድናተኩርበት የሚገባው እግዚአብሔር አስቀድሞ ስለኛ ያየልን ነገር አለ። ስለዚህ የዚህ ፕሮግራም ዓላማ እግዚአብሔር ያየልንን ማየት ነው። እግዚአብሔር ስለኛ አስቀድሞ ያየልንን ማየት ነው። ሙሴን አሁን ወደፊት የምናየው አንዱ character እሱ ነው። ሙሴ ራሱ እግዚአብሔር ያየለት ነገር ነበረ። ሙሴ በፈርዖን ቤት ውስጥ መኖር አልነበረም የሙሴ አንድ ነገር ምኞቱ የሚቃጠለው። ስለዚህ እግዚአብሔር ቃል ይላል ሙሴ የፈርዖን የልጅ ልጅ ተብሎ በፈርዖን ቤት ከመኖር ይልቅ ከእግዚአብሔር ሕዝብ ጋር መሰደድን መረጠ። እና ሙሴ ሌላ የሚመኘው በውስጡ የሚቀጣጠል ነገር ነበር። በንጉሱ luxury፣ በንጉሱ እንትን ሆኖ ወደ በኋላም ፈርዖን የመሆን ናፍቆት አልነበረውም። ሙሴ ሌላ በውስጡ የሚቀጣጠል ነው። ምንድን ነው የሙሴ አንድ ነገር? ይህን ወደፊት የምናየው ሁለተኛ topic ኣችን ወይም ከዛ በኋላ የምናየው ይሆናል ማለት ነው። ልክ እንደዚሁ የእግዚአብሔር ሰዎች በመጽሐፍ ቅዱስ ውስጥ ያሉትን ሰዎች እያነሳን እነዚህ ሰዎች በሚያልፉበት ያን አንድ ነገር ውስጥ አንድ ነገር እንደነበራቸው እናያለን። ያን አንድ ነገር እንትን እንዴት እንዳወቁት እናያለን። ካወቁት በኋላ ደግሞ ያንን አንድ ነገር ለመድረስ ሲሞክሩ የደረሰባቸውን challenge እናያለን። አሁን የዳዊትን ስንጀምር እንደዛ ነው። ዳዊት ስለተመኘ እዛ አንድ ነገር ጋር አልደረሰም። ነገር ግን ብዙ challenge ኦች ነበር፣ ብዙ ውጣ ውረድ ነበረበት እና what's the challenge የሚለውን እናያለን። እግዚአብሔር ለእኛ ያየልንን ያን አንድ ነገር እንዳንደርስ፣ ያን ነገር እንዳንይዝ፣ እግዚአብሔር ያየልንን እንዳናይ የሚሸፍን በተለያየ አይነት ሁኔታ የሚዋጋ የጠላት ውጊያ በመንገዳችን ላይ አለ። ስለዚህ እነዚህን challenge ኦች ሁሉ እናያለን ማለት ነው አሁን በዳዊት ውስጥ። እና ስለዚህ ምንድን ነው የዚህ ፕሮግራም ዓላማ? የተለያዩ characters በየጊዜው እያነሳን መጽሐፍ ቅዱሳዊ characters የእነዚህ ሰዎች አንድ ነገር ምንድን ነው ብለን define ካደረግን በኋላ ያን አንድ ነገር ደግሞ እንዴት እንዳወቁት፣ ከዛ በኋላ ካወቁት በኋላ ደግሞ እንዴት ያን ነገር መኖር እንደጀመሩ፣ ሲኖሩ ደግሞ የደረሰባቸውን ያጋጠማቸውን challenge እናይና ያንን challenge ደግሞ በምን አይነት መንገድ እንደተወጡት እናያለን ማለት ነው። ግልጽ ነው ዓላማው።
እንግዲህ ይሄ ነው ማለት ነው። እና ሌላው አንድ ነገር ምን እንደሆነ እና ምን እንዳልሆነ ልንገራችሁ፣ ምክንያቱም አንዳንድ ጊዜ misunderstanding ስለሚኖር ማለት ነው። እና ይሄንን በየጊዜው I will communicate ማለት ነው ውይይት ውስጥ ስንገባ፣ ምክንያቱም ውይይቱ የዚህ እንትኑ ማለት ነው discussion እና የትምህርት ፕሮግራም አላማው ላይ ለመድረስ ከፈለግን ምንድነው clear የሆነ ምን እንደሆነ አርስቶች define መሆን አለባቸው። ጊዜ ቢፈጅም topic ኩ define መሆን አለበት። ምክንያቱም ያለበለዛ ለምሳሌ ይህን ነገር topic ኩን ስከፍተው ሰዎች በተለያየ መንገድ የራሳቸውን ሀሳብ በተለያየ አቅጣጫ አንድ ነገር ማለት ለእኔ አንድ ነገር በቃ እንደዚህ ነው ብለው ብዙ ነገር ውስጥ ሊገቡ ስለሚችሉ ትንሽ focus እንድናደርግ አሁን ከገለጽኩላችሁ አቅጣጫ ይህ አንድ ነገር እኛ ዝም ብለን የምንመኘው በውስጣችን ያለ የምንፈልገው ነገር ምናምን እንዲህ መሆን እፈልጋለሁ፣ ትንሽ ልጆች ሆነን ድሮ ስታድግ ምን መሆን ትፈልጋለህ ሲል ዶክተር መሆን እፈልጋለሁ፣ እንትና መሆን እፈልጋለሁ፣ እንዲህ መሆን እንደሚሉት ነገር ሳይሆን፣ ነገር ግን ይሄ እግዚአብሔር በእኛ ውስጥ ያስቀመጠው እግዚአብሔር ስለኛ አስቀድሞ ያየልን ነገር ማየት ነው። ይሄ አንድን ነገር ማወቅ የሚለው ሀሳብ እና ምንድን ነው እግዚአብሔር በእኛ ውስጥ ያስቀመጠው ብሎ ነው። ያን ነገር እንዳናይ ደግሞ ራሱ ብዙ challenge ኦች አሉት። ምክንያቱም ያን የመጀመሪያው ደረጃ ማወቅ ነው የሚጀምረው። ይሄ አንድን ነገር ማወቅ ከሚለው ሀሳብ ነው የሚጀምረው። ያን ያወቅነውን ነገር ደግሞ ማሳደግ አለብን በውስጣችን ማለት ነው። እንዲያድግ መፍቀድ አለብን። ከዛ በኋላ በዛ ውስጥ መጽናትና መፈጸም እና መጨረሻ ወደ ፍጻሜ መውሰድ ያስፈልጋል ማለት ነው። ያለበለዛ ጥቅም የለውም። ያ ነገር ተጀምሮ ብዙዎቹ ያ አንድ ነገር ማወቅ ላይ ይደርሱና ያ ካወቁ በኋላ ግን ያን ነገር ማሳደግ፣ ከዛ በዛ ውስጥ መጽናትና ከዛ መፈጸም ላይ ሳይደርሱ በመንገድ የቀሩ ሰዎች ስላሉ ማለት ነው። ስለዚህ የእግዚአብሔር ዓላማ ምንድን ነው? ይህን አንድ ነገር እንድናውቅ፣ ከዛ በኋላ ያንን ነገር እንዴት እንደምናሳድገው፣ ከዛ እንዴት በዛ ውስጥ እንግዲህ challenge ኦች አሉ ብያቸዋለሁ። ያን መጀመሪያ እንዳናቅ challenge አለ። ካወቅን በኋላ ራሱ ደግሞ በዛ ነገር እንዳንኖርበት የሚዋጋ challenge ኦች አሉ። ከኖርን በኋላ ደግሞ እንዳንፈጽመው የሚዋጉ challenge ኦች አሉ። እነዚህን ነገሮች በሙሉ እናያለን ማለት ነው በዚህ ፕሮግራማችን ማለት ነው። የፕሮግራሙ ዓላማ ያንን ለእያንዳንዳችን በግል የአንድ ነገር ምን እንደሆነ እንድናውቅ ለመርዳት ነው። ለመረዳዳት ማለት ነው። በጋራ አብረን የምንሮጥለት ብዙ ነገር አለ ተደምሮ ማለት ነው ሁላችንም። ነገር ግን እያንዳንዳችን ደግሞ እንድንሮጠው እንድንሄድበት ደግሞ እግዚአብሔር ያቀደው ደግሞ ዓላማ አለ ማለት ነው። ስለዚህ ይህንን የክርስትናን ሕይወት ብዙ ጊዜ ማራቶን አይደለም ክርስትና የሚባል አባባል አለ እና ልክ እንደ relay ጨዋታ፣ relay ታውቃላችሁ፣ የዱላ ቅብብል አይነት ጨዋታ እንደዛ ነው። ምንድን ነው በዱላ ቅብብል ጨዋታ እያንዳንዱ ሰው የሚሮጠው የራሱ እንትን አለው፣ ሩጫ አለው እና እዛ ላይ ትደረደሩና ማራቶን የሚሮጡ ሰዎች አንዱ ከአንዱ አንዱ ከአንዱ ይላል። መጨረሻ ላይ ከኋላ ይጀምርና ከፊት ይጀምርና ከዛ በኋላ እየቀጠለ እየቀጠለ አንዱ ለአንዱ አንዱ ለአንዱ እያለ ከኋላ ነው የሚጀምረው። ከዛ ወደ ፊተኛ የመጨረሻው ሰው ይገባል። ግን ድሉ የጋራ ነው፣ ምክንያቱም ሁሉም የሮጡለት ስለሆነ ማለት ነው። ግን እያንዳንዱ ሰው ግን የሚሮጥለት የተሰጠው ነገር አለ። ያ ነው አንድ ነገር ለኛ ማለት ነው። እንደ relay ጨዋታ ነው ማለት ነው። አንድ ሰው ብቻውን ሮጦ ብቻውን የሚገባው ሳይሆን በዱላ ቅብብል አይነት እንደዛ ነው ሩጫው። ጳውሎስ ራሱ ሲናገር ለጢሞቴዎስ ትዝ ይላችሁ እንደሆነ እኔ ከኔ የተቀበልከውን ያን ነገር ለሌሎች ደግሞ አደራ ስጥ ይላል እና ክርስትና ሕይወት የምንቀባበለው አደራ ነው። አንዱ ለአንዱ አንዱ ለአንዱ መጨረሻ ሁላችን አሸናፊዎች ሆነን የምንወጣበት ነው። የአንድ ሰው እንትን አይደለም ማለት ነው። ስለዚህ ግን የኛ ግን የእያንዳንዳችን እንትን ሁሉንም ሩጫ እኛው እንሩጠው እኛው እኔው እኔው በእኔው ምናምን my way ወይ highway ብለን my way highway ብለን የምናደርገው ነገር ሳይሆን እያንዳንዱ ሰው በቃ ለወንጌል የተጠራለትን ነገር ፈጽሞ ሩጫውን ጨርሻለሁ ብሎ መውጣት ነው በየግሉ ማለት ነው። ከዛ በኋላ የዛ ድምር ውጤት ነው ማለት ነው በጋራ አብረን የምንኖርለት ነገር ላይ የሚያደርሰን ማለት ነው። እና እንግዲህ ጋራ የሆነ ሁላችን አላማ አለን። ክርስቶስን ወደ መምሰል፣ እግዚአብሔር ልጅ ወደ መሆን፣ ወደ ከፍታ፣ ወደ ጠራንለት ቦታ መድረስ ነው። ነገር ግን እያንዳንዱ ሰው ደግሞ በግሉ ለዛ contribute ለማድረግ እንዲኖረው እግዚአብሔር አስቀድሞ ያየለት የሚኖርለት ነገር አለ ማለት ነው። እና ይህ አንድ ነገር ባለው ይህንን ነው እንግዲህ ሀሳቡ። አንድ ነገር ምንድን ነው ምን አይደለም የሚለው ነው።
እንዳልኳችሁ ምንድን ነው የሚለው ልክ እንደዚህ እንደ relay ቅብብል ነው የምንሮጥለት፣ በጋራ የምንካፈለው የምንሮጥለት ነገር ሊኖር ይችላል። በግል ግን አንድ ነገር ተሰጥቶናል ልንሮጥለት የሚገባ፣ ያንን ማወቅ ነው። በቃ የኛ ኃላፊነት ያ ነው። እግዚአብሔር ስለሌላው ሰው ያንተን ለምን አልሆነም ለምን በዛ ነገር እግዚአብሔር አይጨነቅም። እያንዳንዱ ለተጠራለት ዓላማ ታማኝ ሆኖ ማለፍ ነው የሚጠበቅበት ማለት ነው። እግዚአብሔር መጨረሻ ላይ የሚሸልመውም ታማኝነታችንን ነው። ያደረግነውን ስራ አይደለም። እርሱ ስለሆነ በእኛ ውስጥ የሚሰራው በዛ credit የምናገኝበት ነገር የለም። Reward ሊኖር ይችላል፣ ግን reward የሚደረገው ታማኝነታችን ነው እንጂ አንዱ ይህን ያህል ሰርቷል ይህን ያህል ይሄ ምናምን የሚባል ነገር ሳይሆን በቃ አንተ በጎ ታማኝ ባሪያ ወደ ጌታ ደስታ ግባ እንደተባለው እያንዳንዱ ሰው ቦታው ላይ እግዚአብሔር ባስቀምጠው እግዚአብሔር አስቀድሞ ባየለት በዛ አንድ ነገር ታማኝ ሆኖ እንዲያልፍ ነው የእግዚአብሔር ዓላማ ሀሳቡ። ስለዚህ እንግዲህ ሲጀመር ማለት ነው ቦታችንን ማወቅ የመጀመሪያው ደረጃ ነው። ከዛ ማሳደግ እንዳልኳችሁ፣ ከዛ መጽናትና መፈጸም ነው ማለት ነው። ስለዚህ we desire እናደርጋለን፣ we focus እናደርጋለን በዚህ ውስጥ እና we live for something to live for። አንድ ክርስቲያን አንድ የሚኖርለት የሚሞትለትም ነገር አለው ማለት ነው። በህይወት ብንኖር ለእርሱ እንኖራለን፣ ብንሞትም ለጌታ እንሞታለን ይላል። በአጠቃላይ ሁላችንም ለጌታ ነው የምንኖረው፣ ለጌታ ነው የምንሞተው። ግን እግዚአብሔር ደግሞ specific የሆነ ደግሞ በውስጣችን አንድ ነገር አለ የተጠራልን፣ ያንን እንድናውቅ ሀሳቡ ግልጽ ነው። ስለዚህ ወደዚህ ደረጃ ውስጥ እንድንገባ ነው የእግዚአብሔር ዓላማ። ምንድን ነው አንድ ነገር ለእኔ ያለው አንድ ነገር ምንድን ነው ብለን እንድናስብ ነው እንጂ ሁሉም ውስጥ እየገባን ሁሉም ለሁሉ መሆን አንችልም። እንደዛ ካደረግን ደግሞ ልናበላሽም እንችላለን። ባልተጠራንበት ስፍራ ላይ ልንገኝ ህይወታችን ልናባክን እንችላለን። የምንጸጸትበት ህይወት ውስጥ ልንገባ እንችላለን። ስለዚህ እግዚአብሔር ደግሞ ከምንጸጸትበት ህይወት ከመኖር ጌታ ይጠብቀን ሁላችንም። ስለዚህ ከዛ የሚያድነን ምንድን ነው? ይሄ ለእኔ እግዚአብሔር ያለው አንድ ነገር አስቀድሞ ለእኔ ያየልኝ በህይወቴ ልኖር የሚገባ የምመኘው ልናተኩርበት focus የሚገባ አንድ ነገር ምንድን ነው ብለን በቀያችን ፈጽመን ከሄድን እግዚአብሔር በዛ ይደሰታል ማለት ነው። ስለዚህ እንግዲህ ፕሮግራሙ ዓላማ ይሄ ነው። አንድ ነገር የሚለው ሀሳብ ይህንን ነው የሚገልጸው። እንግዲህ ይህንን we're going to communicate every time ማለት ነው። ምን እንዳልሆነ እና ደግሞ ልንገራችሁ። ምክንያቱም አሁን ስንወያይ ይሄንን አንድ ነገር ብሎ የራሱ ሰው define አድርጎ አንድ ሰው ሊመጣ ስለሚችል እና ውይይቱ ትንሽ መስመሩ ሊለቅ ስለሚችል ይህንንም communicate እናደርጋለን። አንድ ነገር it's not our mission ወይም እኛ የምናደርገው mission አይደለም፣ what we do አይደለም፣ but it is rather our motive to do our mission። ገባችሁ? እግዚአብሔር mission ሊሰጠን ይችላል። የተለያየ አገልግሎቶች ሊኖሩ ይችላሉ። ግን ያንን ነገር ለማድረግ በውስጣችን የሚቀጣጠል motive አለ። ያ motive ሊለያይ ይችላል። ስላችሁ ምንድን ነው? የጋራ የሆነ motive አለን ጌታን ለማክበር ለማስደሰት። ነገር ግን driving passion አለ በውስጣችን ውስጥ የሚቀጣጠል ያ ነገር ነው እና የእያንዳንዱ ሰው ሊለያይ ይችላል። በውስጡ አሁን እዚህ ያላችሁትን ብጠይቃችሁ እግዚአብሔር በውስጣችሁ ያስቀመጠው ነገር አለ። አንዱ በአንድ አቅጣጫ፣ አንዱ በአንድ አቅጣጫ፣ አንዱ በአንድ አቅጣጫ። ቅድም እንዳልኳችሁ ይህ ሁሉ ተደምሮ ነው የእግዚአብሔርን ቤት የሚሰራውና የእግዚአብሔርን መንግስት ለመገንባት የሚረዳው። ይሄ ሁሉ እያንዳንዳችን አንድ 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 ነገር ተደምሮ ነው። ስለዚህ ሌላውን መምሰል የለብንም። ገባችሁ? ብዙ ጊዜ እኛ ህይወታችን የምናጠፋው አንዱ የሰራውን ሌላው ለማምጣት በቃ ተመሳሳይ ነው። በቃ አሁን እዚህ እኔ ድሮ በካሊፎርኒያ ያለውኝ እዛ እንደዛ ኤሽያኖች ለምሳሌ አንዱ ይሄድና የሆነ ምግብ ቤት እዛ ጋር ሲከፍት ሌላው እዛ ይከፍታል፣ ሌላ እዛ ይከፍታል እና በቃ ሌላ ያመጣውን ሌላው ለማምጣት ውድድር ይጀመራል ምናምን። እንደዛ አይደለም። ገባችሁ? አንዱ እዛ ጋር ሄዶ church ሲከፍት ይሄኛው ደግሞ እዛ ጋር እንደዛ በቃ church በቃ አንዱ ነብይ ነኝ ሲል የነብይ revival ይነሳል። እንደዛ አይደለም። ገባችሁ? ሁሉ ነብይ ብቻ ሆኖ ይቀራል። አንዱ ሐዋርያ ነኝ ሲል የሐዋርያት revival ይባላል። እንደዛ አይደለም። ይሄ አንድ ነገር ስንረዳ ሁላችን focus የምናደርግበት ቦታ ላይ ስንገባ ልክ ይሄ አካል ስለሆንን እያንዳንዱ አካል አይን ሁሉ አይን ብቻ ከሆነ መስማት ወዴት በተገኘ ይላል ቆሮንቶስ ላይ። ሁሉም መስማት ቢሆን ኖሮ ደግሞ አይደለም መሄድ ተገኘ ማየት እያለ ይገልጸዋል። ገባችሁ? ብዙ ጊዜ ግን እኛ አንዱ ሌላው ሰው ሲያደርግ ያየነውን ምናልባት successful ከሆነ በዛ ነገር ላይ እኛም ደግሞ want to be እንትን፣ ከዛ ደግሞ motive ኣችን ደግሞ ሊቀየር ይችላል። በመሀል እግዚአብሔርን ከማክበር፣ እግዚአብሔር ሀሳብ እንዲፈጸም ከመሆን ይልቅ popularity ወይም የገንዘብ 3G የሚባሉ ነገሮች ይገቡብናል። ከዛ በኋላ በቃ ዓላማችን ልንስት እንችላለን። ለዚህ ነው አንድ ነገር ምንድን ነው ብለን እዛ ላይ focus። አንድ ነገር is not our mission እንዳልኳችሁ አገልግሎት የተለያየ ሊኖር ይችላል። ነገር ግን it's driving motive ወይም passion ወደዛ mission የሚያደርሰን ነው ማለት ነው። እንግዲህ ወደፊት በአንድ ነገር ፕሮግራም ላይ አንዳንድ እንትኖችን፣ ገጸ ባህሪያቶችን ወይም ደግሞ characters ከመጽሐፍ ቅዱስ ወስደን ነው የምነጋገረው። የመጀመሪያው እንዳልኳችሁ ዳዊት ነው። እዚህ እንትናችን መግቢያ ላይ የተናገረው እግዚአብሔርን አንዲት ነገር ለመንኩት የሚለው። ስለዚህ ብዙዎቹን እናያለን እዚህ ላይ፣ በጣም ብዙዎችን፣ እነ ሙሴ እናያለን፣ ጌታ ኢየሱስን ራሱ እናያለን። የጳውሎስ አንድ ነገር ምንድን ነው እናያለን። ያዕቆብን ራሱ የታወቀ እግዚአብሔር ሰው አንድ ነገር፣ እነ መጥምቁ ዮሐንስ አሉ። ሌሎቹም ሌሎቹም እግዚአብሔር ሰዎችን አንድ ነገር ምንድን ነው ብለን አውጥተን፣ ስለዚህ ያን አንድ ነገር ለመፈጸም እንዴት መጀመሪያ ያወቁት፣ ከዛ በኋላ ያን ነገር ደግሞ እንዴት አሳደጉ ውስጣቸው፣ ያን ነገር ደግሞ እንዳይፈጽሙ ተግዳሮቶች አሉ። እነዛን ተግዳሮቶች እንዴት ሊቋቋሙ ቻሉ፣ በመጨረሻ ደግሞ በመጽናት ያንን ነገር እንዴት እንደፈጸሙ የምናይበት ነው ማለት ነው። እና እንግዲህ በአጠቃላይ ይሄንን ነው ማለት ነው። እና አልነግራችሁም የጌታ ኢየሱስ አንድ ነገር፣ የሙሴን አንድ ነገር እንግዲህ እያሰባችሁ ቆዩ። የነ ጳውሎስ አንድ ነገር በቃ እየገባችሁ ትላላችሁ። እግዚአብሔር የተጠቀመባቸውን ሰዎች ምንድን ነው አንድ ነገር የእነዚህ ሰዎች እንላለን። ግን ይህን ስናይ ግን እነዚህን ሰዎች አጥንተን ብቻ የሙሴ አንድ ነገር፣ የጳውሎስ አንድ ነገር፣ የእንትና ብለን እንድንሄድ ሳይሆን የራሳችንን አንድ ነገር እንድናገኝ ዋናው ዓላማው። እግዚአብሔር እዚህ ላይ ባለው በ topic ኡ ላይ በህይወታችን የምንመኘው ልናተኩርበት የሚገባና እግዚአብሔር ስለኛ አስቀድሞ ያየው አንድ ነገር ምንድን ነው በሚለው ሀሳብ ላይ ነው ማለት ነው የምናተኩረው። እንግዲህ ይሄ መግቢያው ሀሳብ ነው። በዚህ ላይ ጥያቄና ሀሳብ ካላችሁ ዛሬ እንዳልኳችሁ የመግቢያ ነው፣ ሙሉ ለሙሉ አንገባበትም። የዳዊትን ነካ አድርገን እናልፈዋለን። የዳዊት አንድ ነገር በሚቀጥለው ደግሞ አንድ ሁለት ሳምንት በሱ ላይ ካጠፋን በኋላ፣ ከዛ በኋላ በሳምንት አንድ ቀን ነው የፕሮግራም። ከዛ በኋላ ደግሞ ወደ ሌላ አንድ ነገር እንገባለን ማለት ነው። እሺ፣ እና እንደዚህ ነው አላማው። እንግዲህ ምናልባት ቅድም ላልነበራችሁ ይሄንን introduction ኑን እያሰማው እጆቻችሁን ወደ ላይ ታወጣላችሁ። ብዙዎቻችሁን እያየው ነው። እጃችሁን ወደ ስታወጡ ወደ ላይ ከፍ እናደርጋችኋለን። የምትናገሩት ሲኖር በዛ እንቀጥላለን ማለት ነው። እና በዚህ ላይ ጥያቄና ሀሳብ ካላችሁ ትናገራላችሁ ማለት ነው።
ይህ አንድ ነገር በሚል ርዕስ በየሳምንቱ በዚህ ሰዓት የምናቀርበው ፕሮግራም ነው። አንድ ነገር፣ አንድ ነገር።
እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርንም ደስ የሚያሰኘውንም አይ ዘንድ፣ መቅደሱንም እመለከት ዘንድ።
በሕይወታችን የምንመኘው፣ ልናተኩርበት የሚገባና የምንኖርለት እግዚአብሔር ስለኛ አስቀድሞ ያየው አንድ ነገር ምንድን ነው? ይህ ፕሮግራም በዚህ ርዕስ ዙሪያ የምንወያይበት ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ቆዩ። መልካም ቆይታ።
እሺ ወገኖች፣ እንግዲህ ይህ ነው አሁን ለገባችሁ reset ለማድረግ ነው። አንድ ነገር ፕሮግራም ላይ ነው ያለነው። ያን ነገር ደግሞ በህይወታችን የምንመኘው፣ ልናተኩርበት የሚገባ፣ የምንኖርለት፣ ስለኛ እግዚአብሔር አስቀድሞ ያየው አንድ ነገር ምንድን ነው የሚለው ላይ ነው የተያየን ያለ ነው። እንግዲህ የዛሬው character ኣችን፣ ዛሬ የምንጀምረው character ዳዊት ነው። ዳዊት ነው። ዳዊት የመረጥነው character ነው የመጀመሪያው። እዛ ላይ እንደምታዩት የመግቢያው የዚህ ያን ነገር ፕሮግራም እንትን መሪ ጥቅስ አድርገን የወሰድነው መዝሙረ ዳዊት 27:4 ላይ ነው። የዳዊት አንድ ነገር ምንድን ነው? ይህ እንግዲህ ዳዊት በየትኛው ጊዜ እንደተናገረው አላውቅም። ነገር ግን አንድ ነገር እንደሚሻ እና ያን ነገር ለማግኘት በህይወቱ ዘመን ሁሉ የሚፈልገው ነገር እንዳለ ዳዊት ተናግሯል። ወደዚህ ደረጃ ላይ ይሄን መረዳት መቼ ደረሰ እዚህ ላይ አላውቅም። እንግዲህ ምናልባት የመጽሐፍ ቅዱስ ሰዎች እቺ ጥቅስ የተጻፈችበትን ዘመን እና ጊዜ ልትነግሩና ልታስታውቁን ትችላላችሁ። ግን ዳዊት መጀመሪያ ዝም ብሎ የዚህ ደረጃ ላይ የደረሰ አይመስለኝም። ነገር ግን ብዙ ነገሮችን አልፏል ማለት ነው። ስለዚህ ሶስት ቅድም አራት ነገሮች ማለት እችላለሁኝ። ይሄንን አንድ ነገር ምንድን ነው ለእኔ ብለን እንግዲህ ቅድም አሁን እንዳልኳችሁ ሁላችን ለሁሉም ሁሉ መሆን አንችልም። እግዚአብሔር ለእኛ የጠራን አንድ ነገር አለ። ያንን ማወቅ ነው የመጀመሪያው ደረጃ እና steps ኦች አሉት። በዚህ ነው እንዴት ነው ያን ነገር ማወቅ መረዳት፣ ምንድን ነው እግዚአብሔር ለእኔ ያለ ዓላማ ምንድን ነው፣ አንተ አስቀድሞ ስለኔ ያየህልኝ ምንድን ነው ብለን እግዚአብሔር የምንጠይቅበት ይሆናል።
ዳዊት እንዴት ሊያውቅ ቻለ? እሺ፣ በዚህ ላይ ያላችሁን ሀሳብ ታካፍላላችሁ። ከዛ በኋላ ደግሞ እንገባለን። ያን ነገር እንዴት ነው ዳዊት በሕይወቱ ያሳደገው? ያንን እውቀት ካገኘ፣ ቦታውን፣ ስፍራውን ምን እንደሚፈልግ ከተረዳ በኋላ፣ ብዙ ጊዜ አንዳንድ ጊዜ ስንጀምር ምን እንደምንፈልግ እንኳን አናውቅም። ገባችሁ? Just በቃ በእንትን ነገር በ instinct የምንሄድ ነው የሚመስለው። በቃ ደስ ስለሚለን በእግዚአብሔር ቤት ውስጥ በቃ ገብተን መዝሙር ደስ ካለን በቃ እኔ መዘመር ነው የምፈልገው እንላለን። ብዙዎች የምንመኘው ነው። አዲስ ክርስቲያን ስትሆኑ በቃ መዝሙር ደስ ብሎት የመጣ ሰው ከሆነ መዘመር በቃ choir መግባት ነው የሚፈልገው። ስብከት ደግሞ ደስ ብሎት የእግዚአብሔር ቃል በቃ ሰባኪ መሆን ይፈልጋል። እንግዲህ ሁላችንም ያለፍንበት ስለሆነ ማለት ነው። ግማሹን በቃ ትንቢት ሲናገሩ ካየ ትንቢት መናገር ይፈልጋል። በቃ ነቢይ መሆን ይፈልጋል። ሌላውም እንደዚያው እንደዛው ማለት ነው። እና ግን ቀስ በቀስ ስንሄድ ግን እግዚአብሔር ለእኛ ያለውን ዓላማ ምንድን ነው ያልን ስናይ፣ እግዚአብሔርን ቃል ሲናገረን በተለያየ መንገድ እግዚአብሔር በእኛ ላይ ያለው ጥሪውን ስንረዳ፣ ከዛ ደግሞ ያን ጥሪውን የሚገልጽልን ደግሞ የጸጋ ስጦታ ምን እንደሆነ ስናስተውል፣ ከዛ እንነሳና ከዛ በኋላ በውስጣችን የእግዚአብሔር passion ወይም ደግሞ ቅድም እንዳልኳችሁ በውስጣችን የሚቃጠል የምንመኘው በቃ ትኩረት ልንሰጥበት የሚገባው ነገር በውስጣችን ተቀጣጥሎ እናየውና ከዛ ወደዛ መረዳት እንደርሳለን። ግን ብዙ ጊዜ ግን ይሄ ነገር በተለያየ መንገድ ላይሆን ይችላል ሰዎች ውስጥ። ከዚህ የተነሳ ነው ብዙ ግጭቶች ቤተክርስቲያን በአገልግሎት በተለያየ ቦታ የሚነሱት። ምክንያቱም አንዳንዱ ሰው ሁሉ ቦታ ሁሉ መሆን ይፈልጋል፣ ሁሉ ቦታ ይገባል። በስሜት ነው የሚረዳው። ነገር ግን እግዚአብሔር ያየለትን ከማየት ይልቅ ምናልባት ሰዎችም አንተ እንዲህ መሆን አለብህ ሲሉ ሰዎችን ድምፅ ሰምቶ በቃ ሊገባ ይችላል። ገባች? ጸጋው ሳይሆን ጥሪው ሳይሆን እዛ ቦታ ላይ ግማሹም እንዲሁ ስለ ደስ ስለሚለው ወደዛ ውስጥ ይገባል። ገባችሁ? እነዚህ ነገሮች እንቅፋት ይሆናሉ ለእግዚአብሔር ቤትም ለዛም ሰው ራሱ ማለት ነው። እና በዛ ዘመናቶቻችን ሊያልቁ ይችላሉ። የእኛ ዘመን ደግሞ ቅድም እንዳልኳችሁ የተቆጠረ ቀን ነው ያለን። ገባችሁ? ዘመናችን እንደ ሸማኔ የፈጠረ ነው። ስለዚህ እዛ ገብቼ ይሄንን ጨርሼ እዛም እዛም ሁሉ ቦታ መሆን አንችልም። ስለዚህ ለዚህ ነው ቁጭ ብለን ረጋ ብለን ጊዜ ወስደን እግዚአብሔር ለእኔ ያየህልኝ አስቀድሞ ያየህልኝ ምንድን ነው? ያንን አሳየኝ። በቃ ያየህልንን ማየት ነው የመጀመሪያው ደረጃ። ማወቅ የሚለው እዛ ላይ ነው የሚጀምረው። ከዛ በኋላ ያንን ማሳደግ፣ ከዛ በቃ ገባችሁ? በእያንዳንዱ challenge አለ። ያንን ለማሳደግ ስንሞክር ያሉ challenge ኦች አሉ። እንዲሁ አንዳንድ ነገሮች ሙሉ ጠቀስ ጠቀስ ላድርግላችሁ፣ በዝርዝር እናንተም ታወሩበታላችሁ። ዳዊት ለምሳሌ ዳዊት ወደዛ ነገር እንዳይደርስ ለማድረግ ወደዛ እግዚአብሔር ወጠራለት ብዙ ብዙ እንትኖች ነበሩት። ከእረኝነትን የጀመረው መጽሐፍ ቅዱስ ላይ እንደሚናገረው እሱ ለጊዜው የነበረው እንትን በቃ በጎቹ መጠበቅ፣ አባቱን ደስ ማሰኘት፣ ከወንድሞቹ ጋራ እንትን የማድረግ ነገር ነው እንጂ ይህን ያህል ትልቅ ዓላማ እግዚአብሔር በእኔ ላይ ይኖርልኛል ብሎ አላሰበም። ገባችሁ? ያን የዕለቱ ኑሮ ያደርጋል። በዛ ሁኔታ ውስጥ ነው እግዚአብሔር እየመራ ሲያስተምረው። ግን ከዛ በኋላ ወደ ንጉስነት እግዚአብሔር በሱ ላይ ያለው እቅድ፣ ከዛ በንጉስነት ውስጥ ሊፈጽመው ያለውን በዛ ውስጥ ያለውን የእግዚአብሔርን ዓላማ እንዲረዳ እግዚአብሔር በተለያየ ጎዳና አሳለፈው። ያ እንዳይሆን ደግሞ ብዙ ነገሮች ነበሩ። የወንድሞቹ ነገር ነበረ። ነቢያት ነቢይ የሚባለው ራሱ እንኳን ሳሙኤል ራሱ በቃ አላየውም፣ እዚህ ግባ የሚባል ሰው አልነበረም። እግዚአብሔር ያየለትን ገባችሁ? እግዚአብሔር ያየላችሁን ሌሎች ሰዎች ላያዩት ይችላሉ። ገባችሁ? ኮስማና ምናምን ልትመስላችሁ ታዩ ይችላል። ግን በውስጣችሁ ያለውን የሚያውቅ በእናንተ ውስጥ ያን ያስቀመጠ እግዚአብሔር ነው። ምንድን ነው እግዚአብሔር ያየ ሰዎች ያዩልንን አይደለም የምንሆነው። ምክንያቱም ሳሙኤል ሄዶ አይቶ ያን ጎላ ያለውን ወንድሙን ምናምን አይቶ እግዚአብሔር የቀባው ሰው ይሆን ነው አለ። ግን እግዚአብሔር ግን ነው እሱ አይደለም አለችው። እግዚአብሔር ያየው ሌላ ዳዊት የሚባል ኮስማና በግ ጠባቂ፣ አባቱ አንዳንዴ የሚረሳው የት እንደመኖሩም አለ እንዴ ምናምን ጥሩት ተብሎ የመጣ መጨረሻ እንደዚህ አይነት ሰው ነበር። ምክንያቱም እግዚአብሔር ለዚህ ያየለት ስለነበር ብዙ እንቅፋቶች ነበሩት ወደዛ ደረጃ እንዳይደርስ እግዚአብሔር ወዳየለት። ከዛ በኋላ ግን even ወደዛ እግዚአብሔር ወዳየለት አቅጣጫ ውስጥ ሁሉ ከገባ በኋላ ብዙ ፈተናዎች፣ ተግዳሮቶች አሉ። እና እነዛ ተግዳሮት ያን ነገር በማሳደግ እና ወደ ፍጻሜ እንዳይሄድ ብዙ ተግዳሮት የዳዊት ፈተናዎች ታውቃላችሁ። እያንዳንዳቸው እንመለከታቸዋለን። አንዱ ምኞት ነው። ከዛ በምኞት እንዴት እንደወደቀ የቤርሳቤ ታሪክ ሁሉ ኦርዮን ሁሉ በዛ እስከ ማስገደል ድረስ የሄደበት ሁኔታ አለ። ገባችሁ? ከዓላማው ስቶ ማለት ነው።
ከዛ ትዕቢቱ ውስጥ የገባበት ጊዜ ነበር። አንድ የህዝቡን ሰራዊቱን ቆጥሮ እግዚአብሔርን ያስቆጣ ነገር ሁሉ ሊኩራራ ሁሉ የሞከረበት motive ሁሉ የሳተበት ጊዜ ነበር። ይህ ሁሉ ተግዳሮት ነው። ከዛ በኋላ ራሱ ጎልያድም ራሱ እንደ ተግዳሮት ሆኖ የቆመበት ጊዜ ነበረ መጀመሪያ ሲጀምር ራሱ፣ እና ያም ራሱ እንዴት እንዳሸነፈ በእምነት ገባችሁ። በቃ ያ ሊገድለው ይችል ነበር፣ ገባችሁ። እና እንደዛ ነው እሱ ራሱ እንደተናገረ በሞትና በእኔ መካከል አንድ እርምጃ ቀረል። ከዛ ሳኦል ራሱ ተግዳሮት ሆኖ ተነስቶበት ነበር እያሳደደ በቃ ገባችሁ። በዛ ሰዓት ነው በሞትና በእኔ መካከል አንድ እግዚአብሔር ለዳዊት የነበረው አንድ ነገር የሳኦል ነበር። እንደ ልቡ የሆነ ሰው አግኝቶ እግዚአብሔር ያቀደለትን ዓላማ እንዳይደርስ እግዚአብሔር በእስራኤል ላይ ንጉስ እንዲሆን አቅዶለት እያለ ወደዛ እንዳይደርስ ለማድረግ ትልቅ የሆነ የሳኦል ተግዳሮት ነበር እና እነዚህን ተግዳሮቶችንም አብራችሁ ማየትና መግለጽ ትችላላችሁ። ከዛም በኋላ ወደ ፍጻሜው ለመድረስ ብዙ እንትን እንዳለ እና መጨረሻ ላይ ግን ጥርት ብሎ ያ ነገር እንደተገለጸለት እና ምኞቱና ሀሳቡ ወደዛ አንድ ነገር ውስጥ ገብቷል። ይህን አንድ ነገር እንዳልኳችሁ የዳዊት አንድ ነገር ምንድን ነው ተብሎ ቢጠየቅ ምንድን ነው የምትሉት? እስቲ መጻፍ የምትችሉ ካላችሁ ጻፉ ዝም ብላችሁ። ከዛ የኔን ሀሳብ ትንሽ ጠቆም አደርግና ሌሎቻችሁ መታችሁ የበለጠ ታብራሩታላችሁ። ከዚህ ወዲያ እንግዲህ ወደ 45 ደቂቃ ጊዜ ያለን፣ በዛ እያንዳንዳችሁ ወደ ላይ እየመጣችሁ ያላችሁን ሀሳብ ታካፍሉናላችሁ። ግን እስቲ የዳዊት አንድ ነገር አሁን ከዚህ ከተናገረው ራሱ ተነስተን ምንድን ነው እንላለን? ጻፉ ወይም በማይክም ያላችሁ መናገር ትችላላችሁ። አንድ ቃል እንደው አንድ ነገር ስለሆነ ያው ዝርዝር አያስፈልገውም። የዳዊት አንድ ነገር እንደዚህ አንድ sentence ወይም እንደዛ ሁለት sentence አድርገን መግለጽ እንችላለን። የዳዊት አንድ ነገር ምንድን ነው? በዚህ ላይ ዳዊት ከሚናገረው ማለት ነው ተነስተን ምንድን ነው የምትሉት? እንግዲህ ያው ብዙ ሰው የለም ዛሬ። ወደፊት እንግዲህ የሮም ሊሆን ይችላል። ስለዚህ ዝም ብዬ እኔ ነግራችሁና ሀሳቡን ከዛ የቀራችሁት ሰዎች ወደ ላይ የመጣችሁ አብረን እንከፋፈላለን ማለት ነው። እንግዲህ እዚህ ላይ ዳዊት አንድ ነገር እንደምታዩት በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ ነው ያለው። የዳዊት አንድ ነገር የእግዚአብሔር presence ነው፣ የእግዚአብሔር መገኘት ነው ዳዊትን የሚናፍቅ ወደዚህ ነገር ነው የደረሰው እና ያንን ነገር እንዴት እንደደረሰ በዛ ላይ ያለው ሁኔታ አብራችሁ ትገልጹታላችሁ። የዳዊት አንድ ነገር ማለት ምንድን ነው? በቃ እግዚአብሔርን የእግዚአብሔር ቤት ነው። በቃ የእግዚአብሔር ሕልውና ነው። እግዚአብሔር ራሱ ነው። መጨረሻ ላይ መጨረሻ ዳዊት ራሱ በቃ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ናፈቀች ይላል። ገባችሁ? ብዙ ነገሮች ነበሩ ዳዊት የሚያደርጋቸው የሚፈልጋቸው ነገሮች። ነገር ግን መጨረሻ ላይ ግን እሱን ራሱን የእግዚአብሔርን ማንነት ራሱን እግዚአብሔርን ወደ መፈለግ ነው የመጣው። ስለዚህ ውሃ እንደምትናፍቅ ነፍሴ አንተን ናፈቀች ይላል። የሚናፍቀው የእግዚአብሔር presence ያለበት የእግዚአብሔር ቤት ነበር ዳዊት እና እግዚአብሔርን ስንወድ ቤቱን በውስጡ ያሉትን ሁሉ እናፍቃለን። ገባችሁ? እና ራሱ ይናገር በመዝሙር ዳዊት ላይ እኔ ቃልህን ለሚጠብቁ ባልንጀራ ነኝ ይላል። ገባችሁ? እግዚአብሔርን ስትወድ እግዚአብሔር የሚወዱትን ሁሉ ሰዎች ትወዳላችሁ ማለት ነው። ከዛ የሚናፍቀው ነገር የእግዚአብሔር ቤት አደባባዮቹ ሳይቀሩ ይናፍቁታል። ቤቱን፣ አደባባዮችን፣ ቅጥሮቿ ሁሉ ይናፍቁታል። የእግዚአብሔር presence መገለጫ የሆኑ ነገሮች በሙሉ ዳዊት ይናፍቁታል። ስለዛ ሲናገር ይላል ስለ እግዚአብሔር ሰዎች በእግዚአብሔር ቤት ውስጥ ተተክለዋል፣ በአደባባዮቹም ይበቅላሉ ብሎ ይናገራል። ስለዚህ ዳዊት የእግዚአብሔርን መገኘት ከመናፈቁ የተነሳ በመጨረሻም target አድርጎ በሕይወቱ መጨረሻ ሁሉ ያደረገው የእግዚአብሔርን ቤት መስራት ነበር። ታውቃላችሁ አይደል? ለእግዚአብሔር ቤት ለመስራት፣ ምክንያቱም በድንኳን ነበረች እንትኗ። ከዛም በኋላ መኖሪያ ቋሚ የሆነ ቦታ አልነበረውም። የእግዚአብሔር ታቦት የእግዚአብሔር presence የሚገለጥበት ስፍራ ለእግዚአብሔር ለማግኘት ዳዊት ያንን ያደረገው ለስፍራው ሳይሆን target ኡ በዛ በስፍራው ላይ የሚገለጸው የእግዚአብሔርን presence ስለተጠማ ነው። እና ዳዊት ከዚህ የተነሳ እኔ እግዚአብሔርን ቤት ለመስራት በጣም ይናፍቅ ነበር። መጨረሻ ግን እግዚአብሔር ነው አንተ ብዙ ደም ስላለብኝ እኔም ቤት አትሰራም፣ ነገር ግን ልጅ ይሰራልኛል ብሎ ሰለሞን እንደሚሰራለት እግዚአብሔር ሲናገር እና መጨረሻም እግዚአብሔር ራሱ ያንን ሰለሞንን ለሰለሞን የሚሆነውን ግን ዳዊት በሕይወቱ ዘመን በሙሉ እንዳዘጋጀ ሲላቸው ብሩንም ወርቁ ሁሉ ነገር አዘጋጅቶለት ነው የሞተው ዳዊት። እና ሰለሞን ያን እንደፈጸመው ትመለከታላችሁ። ግን ዳዊት ግን የራሱን ድርሻ ፈጽሞ ነው ያለፈው። ቅድም እንዳልኳችሁ እኛ የተሰጠን አንድ ነገር የራሳችን ሩጫ እንድንሆን ነው። የዱላ ቅብብል ነው ክርስትና። ስለዚህ የእኛ ልንሮጥለት የተዘጋጀልን ከዚህ point እስከዚህ point የተባለውን ነገር ፈጽመን ማለፍ ነው። ዳዊትም ልክ እንደዛ ነው ያደረገው። ለእግዚአብሔር ቤት ለመስራት ተመኘ። ነገር ግን የእግዚአብሔር ቤት ይሰራል፣ እግዚአብሔር ያንን confirm አደረገለት። ነገር ግን አንተ አይደለም፣ አንተ ግን ለዛ የሚሆነውን አዘጋጅ ነው የተባለው። በቃ ያንን አደረገ፣ ረካ። በዛ ህዝቡ ሁሉ በሙሉ ልባቸው ሰጡ። በቃ አቁሙ በቃ እስኪል ድረስ በሙሉ ልባቸው ሰጡ። ወርቁን፣ ብሩን፣ ሁሉን ነገር አዘጋጅቶ ለልጁ ይኸው እግዚአብሔር እንግዲህ አንተ መርጦሃል ልትሰራ የኔን ሩጫ ልትፈጽም እና ወደ ፍጻሜ ልታደርስ ብሎ አደራ ሰጥቶ ልክ ጳውሎስ ለጢሞቴዎስ ከኔ የተቀበልከውን አደራ ሲል እንደሰጠው ሌሎች አደራ እያለ አይን አደራ ተቀብሎ አቀብሎ ያለፈ ሰው ነው ዳዊት። እና ዳዊት ግን አሁን እንግዲህ እነዚህ ቆንጆ ቆንጆ የነገርኳችሁ፣ ሌላው ደግሞ በተግዳሮት ውስጥ ዳዊት ያለፈበት ብዙ ውጣ ውረዶች አሉ። እነዛንም ሁሉ በዚህ ውስጥ የምናየው ይሆናል እንግዲህ በሚቀጥሉት ሳምንታቶች ውስጥ። አሁን እንግዲህ ለእናንተ ለቅና በዚህ ላይ ጥያቄ፣ ሀሳብ፣ ተጨማሪ ሀሳቦች ካላችሁ ወደ ላይ እየመጣችሁ እጃችሁን ካሳየቻችሁ ወደ ላይ ያወጣችኋለሁ። አሁን ያላችሁ ሂዊ ያለች፣ ሄመን፣ ራሄል አላችሁ፣ ሌሎቻችሁ መውጣት ትችላላችሁ። እጃችሁን ስታሳዩን ወደ ላይ ከፍ እናደርጋችኋለን። ጥቂቶችም ቢሆን እንማራለን። እግዚአብሔር ይባረክ። ጌታ ከኛ ጋር ያለ God's plus one person is majority አይደል? ታውቃላችሁ። ስለዚህ ጌታ ደግሞ በዚያ ያስተምረናል። እስቲ ኑና እዚህ ላይ ያለ ሀሳብ፣ ጥያቄ፣ ሌላም ነገር ካለ አካፍሉን እና ጌታ ይባረክ። አሁን እየገባችሁ ላላችሁ ይህ አንድ ነገር ፕሮግራም ነው። ሰላም ሊዲያ፣ የምህረት welcome። እና ይህ ነገር ፕሮግራም ነው። ስለዚህ ዋናው የዚህ ፕሮግራም ዓላማ በህይወታችን የምንመኘው ልናተኩርበት የሚገባና የምንኖርለት እግዚአብሔር ስለኛ አስቀድሞ ያየው አንድ ነገር ምንድን ነው እያልን ነው። እግዚአብሔር ያየልንን ማየት ነው። የዛሬው character የመረጥነው ዳዊት ነው። በዳዊት ህይወት ውስጥ እግዚአብሔር ያን አንድ ነገር እንዴት እንደፈጸመ፣ እንዳወቀ፣ እንደተረዳ፣ እንዴት ወደዛ ግብ እንደደረሰ የምናይበት ነው። አለ ድምጽ እያሰማችሁ ማይኩ መያዝ ትችላላችሁ። ታች ያላችሁ እየወጣችሁ ማካፈል ትችላላችሁ። አይዟችሁ፣ አትፍሩ። እና በቃ የፈለጋችሁት መናገር፣ ጥያቄም ካላችሁ መጠየቅ ትችላላችሁ። ማብራሪያም ወይም ደግሞ እናንተም ራሳችሁ በዚህ በተነገረው ላይ የዳዊት አንድ ነገር ምንድን ነው በሚለው ሀሳብ ላይ ነው። እንግዲህ እኔ እንደገለጽኩት እዚሁ ላይ የዳዊት አንድ ነገር የእግዚአብሔር ቤት፣ በቃ የእግዚአብሔር መገኘት፣ የእግዚአብሔር presence ነው። የዳዊት አንድ ነገር የሚመኘው እግዚአብሔር ራሱ ነው የሚመኘው። ስለዚህ የእግዚአብሔር ቤት በሚለው ላይ ነው የምናየው። እግዚአብሔር መገኘትና presence represent የሚያደርገው የእግዚአብሔር ቤት ነው የዳዊት። በቃ እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ መቅደሱን እመለከት ዘንድ ይላል። ያላችሁ ወገኖች ነው be free፣ ምንም እንትንም የሌለም ያላችሁን አካፍሉ። ይው ያለሽ እንግዲህ ይወል ጥራት እንጂ ሌሎቻችሁ ሄመን።
እኔ ያለው እየሰማው ነው። እንግዲህ ሌሎቹ መናገር የሚችሉ
እስቲ ice breaker ሁኜ መሰለኝ ትንሽ ፍርሃት አላችሁ። Ice breaker ሆነሽ እንትን በይና ከዛ ሌሎችም ይነቃቃሉ ብዬ ተስፋ አደርጋለሁ። ወደ 40 ደቂቃ አለን። ከዚህ በኋላ ነፃ ሆናችሁ የቻላችሁትን 5ም 2ም 3ም 4 10 ደቂቃ ድረስ መናገር ትችላላችሁ። ኑና ተናገሩ አንድ ነገር በሚለው ሀሳብ ላይ ነው የተደጋገመ ያለው። ይዊ ከቻልሽ ቀጥይ አንቺ። ከዛ ሌሎቻችሁ እዚህ ላይ ያላችሁ የማንና ራሄል፣ አሁን ደግሞ በታች ታዩኝ አንድ ሀብታሙ፣ ላዛረስ፣ ነጋሽ እና አስራት አሁን የገቡ ናቸው። Welcome። እናንተም ወደ ላይ መውጣት ትችላላችሁ። ያላችሁን ሀሳብ የምታካፍሉ ማለት ነው። አለሁኝ ወገኖች፣ ይሰማለሁ። እሺ እንግዲህ ጸጥ ካላችሁ ሁሉ ነገር ወይ በጣም ገብቷችኋል ማለት ነው፣ ወይም ደግሞ በጣም አልገባችሁም፣ ወይም ፈርታችኋል ማለት ነው፣ ወይም እንደዛ። ስለዚህ ይዊ የምትናገሪዋለሽ? ሌሎቻችሁ ጥቂት ጊዜ ልስጥና
እኔ አንድ ጥያቄ ልጠይቅህና ቅድም ላይ ስትናገር እግዚአብሔር በሁላችንም ውስጥ አንድ ነገር አለው አልክ። አንድ ነገር ማለት እያንዳንዱ ለእንትን አንዱን ዓይን አንዱን ጆሮ አድርጎ ነው እንትን ያደረገው እና እያንዳንዳችን ስንገጣጠም ነው አካል የምንሆነው አይነት ነገር ብለሃልና ያ ጸጋን ነው ወይ በሰው ውስጥ ያስቀመጠውን ጸጋ ነው ወይ ያንን ያልከው፣ ወይስ ደግሞ እግዚአብሔር ሁላችንንም ያው ለአንድ ዓላማ ነው የፈጠረን አይደል? ለአንድ ነገር ነው እንትን ያለው እና በውስጡ ያስቀመጠውን በሰው ልጅ ውስጥ ያለውን ጸጋ ነው ወይ? እዛ ላይ አንድ ነገር አለ። ይቅርታ።
አለሁኝ። እሺ ስትመለስ ድረስ እየጠየቀች ነው። በጣም ቆንጆ ጥያቄ ነው። By the way መብራራት ያለበት ነው። ስትይ ያዢው ስትመለሺ እንግዲህ እየጠየቀች ያለችው ከዚህ ቅድም በአካል ውስጥ እያንዳንዳችን ስፍራ አለን ከሚለው ጋር አያይዘ ስለተናገርክ ይህ ነገር የጸጋ ስጦታ ነው ወይ አንድ ነገር የሚል ነው አይደለም ይመስላል። እስቲ እንግዲህ ትጨርሰውና ሀሳቡን እሱንም እንነጋገርበታለን። ያለሽ እንግዲህ የሆነ በመሀል interrupt ሆና ነው። እንግዲህ ሀሳቡ እንደዛ ነው። ግን የሰማችኝ እንደሆነ ተስፋ አደርጋለሁ። ሌሎቻችሁ ሰምታችኋል አይደል? ቅድም የተናገርኩት ሀሳብ ላይ አንድ ነገሩን ስንረዳ እንደዚሁ ገባችሁ ቦታችን ላይ እንድንሆን እግዚአብሔር ያስቀመጠን ስፍራ ላይ እንድንሆን ይረዳናል። በአካል ውስጥ ያለንን ስፍራ ብልቶች ስለሆንን እኛ በአካል ውስጥ እያንዳንዱ ብልት ያው ታውቃላችሁ በተሰጠለት መጋጠሚያ እየተጋጠመ ቦታውን ይዞ እያንዳንዱ function ሲያደርግ ነው አካሉን ያሳድጋል ነው የሚለው እና ዝም ብሎ ቦታን ማወቅ የቱ ጋር እንዳለን ማወቅ ነው ወይ በአካል ውስጥ የሚለውን ጥያቄ የጠየቀችው እና ያ ከሆነ የጸጋ ስጦታ ማለት ነው ወይም ደግሞ ጥሪ ነው ወይ የሚለውን ሀሳብ ነው። ሌሎቻችሁ መመለስ ትችላላችሁ። ነገር ግን እኔ እንግዲህ ከአርስቱ ጋር የተያያዘ ሀሳብ ስለሆነ ትንሽ ብናገርበት ህይወ እንደሰማችኝ ተስፋ ማድረግ እንግዲህ የምትገቢ ከሆነ ግን ቶሎ ገብተሽ እንትኑን
ይቅርታ ድምፅ ስለነበረ ነው እዚህ ጋር እንዳረብሻችሁ ብዬ ነው። ያ እንደዛ ነው የጠየኩ ጥያቄ እና እሱን ትንሽ ካብራራህልን ብዬ።
Okay፣ በጣም ጥሩ። ያ በጣም ቆንጆ ጥያቄ ነው፣ መጠየቅም የሚገባው ነው። እንዳልኳችሁ አሁን አንድ ነገር በምልበት ጊዜ ቅድም እንዳልኳችሁ mission ኣችን ነው ወይ ብያለው እና mission እንዳለው ነው። It's not our mission ወይም what we do የምናደርገው ነገር አይደለም፣ but it is rather our motive to do our mission ብያለው። Our passion በውስጣችን ያለው። ለምንድን ነው ይሄንን ያው አይደለም ወይ ብላችሁ ካላችሁኝ በጣም አንድ ነገር ጥሪና የጸጋ ስጦታ አገልግሎት፣ አንድ ነገር ጥሪና የጸጋ ስጦታ አገልግሎት ነው ባንልም ከእርሱ ጋር በጣም የተቆራኘና የተያያዘ ነገር ነው። ስለዚህ አንዳንዴ overlap ሊያደርግ ይችላል። ግን እዚህ ላይ ግን የጸጋ ስጦታ ማለት አይደለም። ብዙ የተለያየ የጸጋ ስጦታ ሊኖረን ይችላል። ስለ የተለያየ ከሆነ የተለያየ ነው፣ አንድ ሊሆን አይችልም። ያን ማለት አይደለም። እዚህ ላይ እንግዲህ አንድ ነገር ብለን እንትን ያደረግነው ቅድም እንዳልኳችሁ ይሄ በውስጣችን ያለው ከ passion ጋራ በውስጣችን motivated አድርጎ ወደዛ ሊያደርሰን የሚገባ ነገር። ለምሳሌ ዳዊት ብዙ ነገሮችን ብዙ ጸጋ ስጦታዎች ነበሩት። ከሙዚቃ መጫወት ጀምሮ የውጊያ፣ እነዚህ በሙሉ የእሱ እንትኖች ናቸው። ገባችሁ? Talent ኦቹ ማለት የጸጋ ስጦታዎቹ ናቸው እግዚአብሔር የሰጠው። ብዙ ብዙ የጸጋ ስጦታዎች ሊኖሩን ይችላሉ። ጳውሎስ ራሱ ብዙ የጸጋ ስጦታዎች እንዳሉት ይናገራል። ሌሎቹም እንደዚሁ ማለት ነው። ያ ማለት አይደለም። ግን ያንን ጸጋ ስጦታውን operate ለማድረግ በውስጣችን የሚፈጠረው ምኞት አለ። ገባችሁ? እነዛ ጸጋ ስጦታ የምንፈጠረው እኮ እነዛ ነገሮች means ናቸው እንጂ በራሳቸው ጎል አይደሉም። እና ግን ጎል አድርገን focus አድርገን የምናየው ነገር ይኖራል። በዛ ያንን ስንፈጽም የጸጋ ስጦታዎች እና ነገሮች እንትን ይላሉ ማለት ነው። ግን አብረው የተያያዙ ነገሮች ናቸው። አሁን አንድ ነገራችንን ስንረዳ ጥሪያችንን ከመረዳት ጋር አብሮ ይሄድና ያን ጥሪ ለመፈጸም ደግሞ የተለያዩ ጸጋ ስጦታዎችንም በዛ ውስጥ የምንጠቀመው ነገር ይኖራል። ግን rather it's not በቃ ጸጋችንን ማወቅ ማለት አይደለም አንድ ነገርን ማወቅ ማለት። ምክንያቱም የተለያየ ጸጋ ዛሬ ጸጋ በእኛ ውስጥ ይገልጽ ያን ጸጋ ተረዳን በዛ operate እናደርጋለን። በሌላ ጊዜ ደግሞ እግዚአብሔር ደግሞ ተጨማሪ ሌላ የጸጋ ስጦታ ሊሰጠን ይችላል እና እንደዛ እነዚህ አንድ ሊሆን አይችልም፣ ብዙ ሊሆኑ ይችላሉ እነዛ ነገሮች። ግን ወደዛ ግን የሚሄድ ግን passion ኣችን እና motivation ኣችን በውስጣችን የሚቃጠለው እግዚአብሔር በእኛ ውስጥ ያስቀመጠው ነገር አለ እና ይህንን አሁን የዳዊትን ስናይ የበለጠ እንረዳዋለን። ዳዊት ብዙ አይነት talent እና ጸጋ ስጦታዎች ያሉት ሰው ነው። ግን focus ኡ ግን አንድ ነገር ነው የምመኘው አለ። በቃ አንድ ነው፣ በቃ ይችን ነገር ካገኘው ይበቃኛል ማለት ነው። በቃ ይችን ካገኘው በቃ ሁሉ ይቅርብኝ አይነት ነገር የሚያሰኝ በውስጣችን የሚቀጣጠል ነገር ነው። ይህ ነው እንግዲህ ያለኝ መረዳት። ይሁን እንዴት ነው ሀሳቡ ግልጽ ነው ወይስ?
Yeah፣ አዎ፣ ተባረክ።
እሺ፣ ክፍት ነው መናገር ለምትፈልጉ። ታችም ያላችሁ እጃችሁን አውጡና ወደ ላይ መምጣት ትችላላችሁ። ተዘጋጁ። ይዊ እስቲ ቅድም አንድ ነገር የሚል ዘምረሽ ነበር አይደል? እንግዲህ ዝም ካሉ እስቲ እሷን ዘምሪያት፣ ምናልባት እሷን መግለጫ ሊኖራት ስለሚችል። ከቻልሽ ካመቸሽ።
እሱ ጋር እኮ ቅድም አሁን አንተ ካልከው ነገር ጋር ሁላችንም አንድ ነገር የምንፈልገው አንድ ነገር አለ። አሁን ዳዊት እንዳልከው እንደገና መዝሙረ ዳዊት 61:4ም ላይ አንድ ጥቅስ አለ። በድንኳንህ ለዘላለም ልኑር በክንዶችህ ጥላ ልከልከል ይልና እንዲያውም ሴላ ይለዋል። ያንን እየተደጋገመ እንትን እንዲል ማለት ነው። እና የዳዊት አንድ ነገር ይሄ ከሆነ በቃ ሁሉ ነገር አለው ነበረው፣ ንጉስ ነበረ። ግን የሚፈልገው በእግዚአብሔር ቤት በቃ ለዘላለም መኖርን ነው። እኛም ሁላችንም ይሄንን ነው የምንፈልገው አይደል? ልክ ዳዊት እንዳለ በቃ ምድር ላይ እስካለን ደግሞ የምንፈልጋቸው ነገሮች አሉ። በአገልግሎት ይሆናል፣ እግዚአብሔርን በመውደድ፣ እግዚአብሔርን በማገልገል፣ እግዚአብሔርን በማክበር በምናልፍባቸው ነገሮች ሁሉ የምንፈልጋቸው ነገሮች አሉ። በቃ እኔ ስጠየቅ አሁን እንደዚህ እፈልጋለሁ ብዬ የምለው ማለት ነው። እና እንግዲህ እንዴት ነው ያንን አሁን የቅድሙ መዝሙር የሚናገረውም እሱ ነው፣ የተናገርኩትን እንድኖረው። ሁልጊዜ ስንጸልይ ስንናገር ልክ መንፈሳዊ መስለን ለመታየት አይነት ነገር በቃ ያ ፍላጎታችን የሆነና ወይ ምኞታችን የሆነና ግን ያንኑ ነገር ስንኖረው አንገኝም። በዛው በተናገርነው ወይ ደግሞ እንዲሆን በምንፈልገው ነገር ላይ ስንኖርበት አንገኝም። እና አሁን የመዝሙሩም የሚናገረው ቅድም የዘመርኩት እንደዛ ነው። እኔ ራሴ በህይወቴ ማለት ነው መሆን የምፈልገውን በእግዚአብሔር ፊት በቃ ሁሌ የምጸልየውን ነገር ኖሬው ሆኜው አላገኘውም ራሴን። እና ሁላችንም አንድ ነገራችን እግዚአብሔርን ማስደሰት ነው። እግዚአብሔር በህይወታችን ላይ ከብሮ በቃ አክብረን አስከብረን ጌታን አሳይተን ማለፍ፣ የእግዚአብሔርን ፈቃድ አድርገን ማለፍ፣ እግዚአብሔር ለፈጠረብን ዓላማ ኖረን ማለፍ ነው የምንፈልገው። እና አሁን ቅድም ላይ ስትናገር አንተ እግዚአብሔር ለእኛ ያሰበውን ነገር ነው ያልከው እና እግዚአብሔር ለሁላችንም በቃ አንድ ልጁን እስኪሰጥ ድረስ የወደደን ዓላማው በእኛ ላይ ፍቅር ስለሆነ ለሁላችንም አንድ ነገር ነው የሚኖረው እግዚአብሔር በቃ ሁላችንንም ስለሚወድ ማለት ነው። ግን እኛ ጌታን እንዴት ነው የምንወደው የምንለው ወይ ደግሞ እግዚአብሔር እንዴት ነው እሱ ለፈጠረን ዓላማ ኖረን የምናልፈው? ልክ እንዳልከው ተግዳሮቶች አሉ በምናልፍበት ነገር በጣም ብዙ ነገሮች አሉ እና ያንን ሁሉ challenge አልፈን እንዴት ነው የምንኖረው የሚለውን ነገር ከሆነ እዚህ ጋር ልክ መዝሙሩ ላይ እንዳለው ማለት ነው የተናገርኩትን እንድኖር ያለውን እንግዲህ እንደዛ ከሆነ ማለት ነው እሱም በደንብ ግልጽ ካደረግከው።
ያ ልክ ነው። እንግዲህ ምንድን ነው እንዳልሽው እግዚአብሔር አንድ ነገር ለሁላችን ያለው የጋራ ሁላችንም common የምንወስደው ነገር አለ። ለምሳሌ ለእናንተ የማስባትን ሀሳብ እኔ ያውቃለሁ ይላል። ፍጻሜና ተስፋ ትሰጣችሁ ዘንድ የሰላም ሀሳብ ነው እንጂ ክፉ ነገር አይደለም ብሎ ይናገራል። አሁን የእግዚአብሔር ሀሳብ ለእኛ በቃ መልካም ነው ብለን ሁላችንም እንቀበላለን። እንግዲህ እግዚአብሔር በእኛ ላይ ያለው ማለት ነው ለክብሩ እንድንኖር ነው የሚለው የጋራ ነው። ይሄ በሙሉ እነዚህ የጋራ የሆኑ common share የምናደርጋቸው እግዚአብሔር ያየልን ነገር አለ። የልጁን መልክ እንድንመስል ወደ ፍጻሜ እንድንመጣ ነው ሁሉ እንደ በኩራት አይነት አድርጎ እግዚአብሔር መርጦን ወደዛ ወደጠራንለት ከፍ ወዳለው ዓላማ እንድንደርስ እግዚአብሔር ወደ አንድ ዓላማ ውስጥ ነው የሚያደርሰን። ግን በዛ ጉዟችን ውስጥ ግን እግዚአብሔር በእያንዳንዱ ሰው ውስጥ አንድ አይነት ነገር አይደለም የሚያቀጣጥለው እና ዳዊት በራሱ መንገድ የራሱ እንትን አለው። እግዚአብሔር በሱ ውስጥ የበለጠ የሚያቀጣጥለው አሁን ሁላችን እንዳለ ማለት ነው። ውስጣችን የሚቀጣጠል የተለያየ ነገር አለ እና እነዛ ነገሮች ቅድም እንዳልኳችሁ የነዛ ነገሮች ድምሮች ናቸው። እንደ ሩጫ ጨዋታ አንዱ የራሱን ሩጫ የራሱን ነው የሚሮጠው። ገባችሁ? የሌላውን አይደለም የሚሮጠው፣ የራሱ አለው። እግዚአብሔር አስቀድሞ ያየለት አንተ ከዚህ ጀምረህ እዚህ ትጨርሳለህ፣ ከዛ ሁለተኛው ደግሞ ይቀበልና አንተ ከዚህ ጀምረህ እዚህ ትጨርሳለህ ተብሎ አሁን እንግዲህ በሩጫ ውስጥ ብሎ ጀነራል ነው። ግን ልክ እንደዛ እግዚአብሔር ለኛ ያየልን በግል ያየልን አለ። በአጠቃላይ ያየልን ነገሮች አሉ። እነሱ commonly እግዚአብሔር ለኛ ያለው ዓላማ ይሄ ነው እያልን celebrate እናደርጋለን። እግዚአብሔር እናከብረዋለን። ለእናንተ የማስበው ሀሳብ አውቃለሁ ብሏል እግዚአብሔር ብለን የምናደርጋቸው ነገሮች አሉ። ግን በግል ለእኔ ደግሞ እኔ ብለን ለዚህ ነው አሁን እንግዲህ እነዚህ በእግዚአብሔር ቃል ላይ የተጠቀሱት እነዚህ የተለያዩ characters ገጸ ባህሪያቶች እያነሳን ልንኖር እንችላለን እና እኛም ከነሱ ጋር የሚገጥም ካለን በቃ እኔም በእግዚአብሔር ቤት መኖር ነው የምፈልገው ልንል እንችላለን። ጥሩ ነው ያ ነገር በውስጣችን ካለ እንደ common ም ወስደን ያን ነገር ልንመኝ እንችላለን ከዳዊት ጋራ። ግን ያም ሆኖ ግን የየራሳችን አንድ ነገር አለ። ያ የሚታወቀው ምንድን ነው? በምንኖረው ህይወት ውስጥ ነው የሚገለጸው። ቅድም እንዳልኳቸው አሁን የዳዊትን አሁን የገለጽነው ነው ያለነው። ከዛ ወዲያ ደግሞ ራሱ ከጌታ ኢየሱስ ጀምሮ የነ ሙሴን፣ የነ አብርሃም፣ የነ ያዕቆብ፣ የብዙ ብዙ እነ ጳውሎስን ጴጥሮስንም ልንጨምር እንችላለን ወደፊት።
ሌሎችም ሌሎችም ብዙ ሰዎችን የጠቀስን በእያንዳንዳቸው ውስጥ እግዚአብሔር ያየላቸውን ነገር እንደነበረ እና ያን እንዴት እንደፈጸሙት የምናይበት ይኖራል ማለት ነው። እና እንዳልሽው በጀነራል የሆነ እግዚአብሔር ለሁላችን ያየልን ነገር አለ። ያ ማለት በቃ ሁላችንም ያንን ብቻ claim እያደረግን እንድንቀመጥ አይደለም። ግን እግዚአብሔር ለእኔ ምንድን ነው አላማው? በዚህ ምድር አለው አጭር ዘመን ያለኝ፣ በዛ ውስጥ እግዚአብሔር በእኔ ውስጥ ያስቀመጠ ያየልኝ ነገር ምንድን ነው እግዚአብሔር ሆይ ብለን ያለበለዚያ ሁሉም ውስጥ እንገባለን። እዛም እዛም በቃ ደስ የሚለን ውስጥ በቃ ያው እንትን እንላለን፣ ከቅናትም ከምናምን ከመፈለግም የራሳችን እንትን። ግን እግዚአብሔር እንደዛ ዝም ብሎ እዛም እዛም እየገባን እንትን እንድንሆን ነው ወይ የሚፈልገው ወይስ focus እንድናደርግበት የሚገባ እግዚአብሔር ለእኔ ያለ ዓላማ ምንድን ነው? ይቺ አጭር ዘመን ያለን እንዴት ልጠቀምባት ብለን ከእግዚአብሔር ጋር ተነጋግረን የምናደርጋቸው ነገሮች አሉ የሚለው ላይ ነው። እንግዲህ አንድ ነገር ዓላማ ይሄ ነው። አሁን ያልሽው ምናልባት አሁን ዘማሪዋን እንግዲህ ሌሎች ካልተናገሩ ተዘመሪያትና እስቲ እናይና እስቲ ይህችን ዘማሪ ምንድነው ምኞቷ እንልና ለእኛም የምንመኘው ከሆነ በቃ አብረን እንመኛለን ማለት ነው።
ወንድ ነው እኮ ዘማሪ።
ወንድ ነው እንደ አላወኩም። እንግዲህ ያው እንግዲህ በእግዚአብሔር ዘንድ ወንድም ሴትም የለም ብለን
ነፍስ ጾታ የላትም ነው።
እና ምኞቱን አዎ በቃ
ታምራት ፓስተር ነው። የፓስተር ታምራት ኃይሌ ዘማሪ ነው።
Okay፣ እስቲ ዘምሪልና እናያለን። እስቲ የእሱ ምኞት የታምራት ኃይሌ ምኞት ምንድን ነው?
Okay። በሳር ብንሰራ በገዳ ተቃጥሎብን እንዳንጎዳ የሚያነጥር እሳት ሲመጣ ማነው ተፈትኖ የሚወጣ? ጌታ ሆይ እኔ የምለምንህ አንድ ነገር የኖርኩትን ኑሮ እንድናገር የተናገርኩትን እንድኖር እርዳኝ በዚህ ዘመን። ጌታ ሆይ እለምንሃለው አንድ ነገር የኖርኩትን ኑሮ እንድናገር የተናገርኩትን እንድኖር እርዳኝ በዚህ ዘመን። በጨለማ የተሰወረ በማስመሰል ኑሮ የኖረ ወደ ብርሃን ታወጣለህ፣ ለሁሉ እንደ ስራው ትሰጣለህ። ጌታ ሆይ እኔ የምለምንህ አንድ ነገር የኖርኩትን ኑሮ እንድናገር የተናገርኩትን እንድኖር እርዳኝ በዚህ ዘመን። ጌታ ሆይ እለምንሃለው አንድ ነገር የኖርኩትን ኑሮ እንድናገር የተናገርኩትን እንድኖር እርዳኝ በዚህ ዘመን። አንዳንዱ ለደሞዝ ይሰብካል፣ ሌላኛው ለጥቅም ያመልካል። ታዲያ ማነው አንተን ፈላጊ የተናገረውን አድራጊ? ጌታ ሆይ እኔ የምለምንህ አንድ ነገር የኖርኩትን ኑሮ እንድናገር የተናገርኩትን እንድኖር እርዳኝ በዚህ ዘመን። ባፌ ብዙ ፍቅርን ስገልጥ ወንድሜን በነገር ስረግጥ ቀላባይ ሆኜ እንዳልገኝ ጌታ ሆይ ከሐሰት ጠብቀኝ። በጓዳ ቢሆን በጎዳና ነውር የሌለበት ሕሊና በእግዚአብሔርና በሰው ፊት እንድራመድ እርዳኝ በእውነት። ጌታ ሆይ እኔ የምለምንህ አንድ ነገር የኖርኩትን ኑሮ እንድኖር እርዳኝ በዚህ ዘመን። ይሄ ነው መዝሙሩ ማለት ነው።
እሺ፣ በጣም ደስ ይላል። እንግዲህ የተናገርኩትን እንድኖር የሚለው ነው እና የሁላችን እንጋራዋለን ሁላችንም። እንግዲህ የእሱ እንግዲህ ወደፊት interview እስክናደርገው ድረስ ፓስተር ታምራት ኃይሌን እንግዲህ ዳዊት በመዝሙሩ የጻፈልን ነው፣ አንድ ነገር ፈልጋለሁ ብሎ፣ እሱም ደግሞ በመዝሙሩ የነገረንን እስከዛው እንግዲህ የተናገረው እንዲኖር ነው የእሱ ናፍቆት ብለን ልናየው እንችላለን ማለት ነው። ይሄ passion ኑን ያሳያል። ያለውን በውስጡ የሚቀጣጠል ነገር በቃ አንድ ነገር ምንድን ነው የምትፈልገው ቢባል አሁን የሚጠይቀው በቃ ጌታ ሆይ የተናገርኩትን እንድኖር በቃ እርዳኝ ነው የሚለው። እና ይህ እንግዲህ በቀላሉ የሚደረስ አይደለም። እዚህ ደረጃ ላይ በመዝሙር ልናውቀው እንችላለን፣ በተለያየ ነገር አዎ እንችላለን። ግን ያ ነገር passion ሆኖ በውስጣችን ውስጥ የተቀጣጥሎ ገባችሁ እንደ motive ሆኖ የምናደርገው አሁን ብዙ ስንዘምር are we doing it for በቃ የተናገርነው ለመኖር ነው፣ ያን እያሰብን motive የሚሆነን driving force የሚሆነን ነገር እንደሆነ አድርገን ያን ነገር ስንወስደው ነው የኛ አንድ ነገር መሆኑን ተረዳን የምንለው እንጂ ለምሳሌ አሁን እኛ አሁን ስለተመኘን ከታምራት ኃይሌ ጋር ያ ነገር እንሆናለን ማለት አይደለም። ደግሞ እሱ ሲዘምር እኛም ስለዘመር ነው ሆነናል ያን ነገር ናፍቆታችን ነው ማለት አንችልም። የእሱን ወስደን እኛ ላይ መለጠፍ አንችልም፣ ግን እንጋራዋለን። ሀሳቡ መጽሐፍ ቅዱሳዊ ነው፣ እግዚአብሔርም ከኛ የሚሻው ነገር ነው ብለን እንጋራዋለን ማለት ነው። እና እንደዚህ ነው። ቆንጆ ነው። ጌታ ይባርክሽ። ደስ ይላል። እንግዲህ አንድ ነገር ፕሮግራም ጀምረን አንድ ሰው እስኪቀር ድረስ እንቀጥላለን ማለት እና ወገኖች እንግዲህ የተለያየ የሰዓቱን ሁኔታ አላወቅንም። የስራ ሰዓት ነው። Europe እንዴት ነው እናንተ ጋር? ማታ ነው፣ ማታ ነው አይደለም? ይዊ እንግዲህ አንዳንዶች ወደ ስራ ምናምን
እኛ ጋ ማታ ነው። እኔ ጋ 20:45 ከ43 ሆነ።
45፣ okay።
20 ሰዓት ማለት
8 ምናምን ማለት ነው።
40።
ስለዚህ አይ ገና ጥሩ ሰዓት ነው ነገሩ። እና እንደዚህ ነው እንግዲህ ፕሮግራሙን ሰዓት እናያለን። ከሌሎችም ወገኖች ካሉ ከትልቁ እንትናችን ፕሮግራም ጋር የተጋጨ ከሆነ እናየዋለን ወደፊት። ምክንያቱም እንዲጋጭ አንፈልግም። ሰዎች በሁለት መካከል እንዲወጠሩ አንፈልግም፣ እዛም እዚህም። እና ምናልባት timing ኡን እንትን አላረግነውም። አሁን ለሙከራ ነው እንግዲህ ዛሬው እንደነገርናችሁ የ introduction ነው። ሰዓቱን ልንቀይረውም እንችላለን ለሁሉም እንደሚያመች። ለጊዜው ግን አንድ ነገር የሚል ፕሮግራም አለን በ under construction ስር። ስለዚህ ይህንን እንግዲህ ጌታ እንደፈቀደ በሳምንት አንድ ቀን ለ2 ሰዓት የሚካሄድ ፕሮግራም ነው። እንግዲህ የምትናገሩት ሌሎች ካላችሁ ጊዜ ያለን 15 ደቂቃ እና መናገር የምትፈልጉ መዘመር በመዝሙርም አንድ ነገራችሁ መግለጽ የምትፈልጉም ካላችሁ ጊዜ ያለን። የቀራችሁት እዚህ ላይ ማያችሁ ራሄል እና ነጋሽ ያለው ለመናገር ትችላላችሁ ማለት ነው። እሺ እንግዲህ ምንድን ነው የምናደርገው? አንድ ሌላ ሂዊ የምትይው ነገር ወይም ሌላ መዝሙር የምትጨምሪ ካለ ለአንቺ ቅድሚያ ልስጥና ከሌለ የመጨረሻ አንድ መዝሙር አሰምቼ በዚሁ እናጠቃለዋለን ማለት ነው ፕሮግራሙን 15 ደቂቃ ስላለን ማለት ነው።
Okay. ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ በቀር ምንም አልጨምር። የማልጠቅም ነበርኩ ታሪክ የሌለ፣ አንድ ነገር ግን አውቃለሁ ኢየሱስ እንዳዳነኝ። ጸጋውን እንጂ ጽድቄን አልቆጥርም። ከሰጠኝ በቀር ምንም አልጨምር። የማልጠቅም ባሪያ ታሪክ የሌለ፣ አንድ ነገር ግን አውቃለሁ ኢየሱስ እንዳዳነኝ። አንድ ነገር አውቃለሁ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? አንድ ነገር አውቃለሁ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ በቀር ምንም አልጨምር። የማልጠቅም ነበርኩ ታሪክ የሌለኝ፣ አንድ ነገር ግን አውቃለሁ ኢየሱስ እንዳዳነኝ። አንድ ነገር አውቃለሁ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? አንድ ነገር አውቃለሁ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? ሃሌሉያ። አንድ ነገር አውቃለሁ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማንስ ይከሰኛል? ሃሌሉያ። ምን አለኝ፣ ምን አለኝ፣ ምን አለኝ በፊትህ እንድቆም የሚያደርገኝ? እኔ ምን አለኝ እንዳገለግል የሚያደርገኝ? እኔ ምን አለኝ በፊትህ እንድቆም የሚያደርገኝ? እኔ ምን አለኝ እንዳገለግል የሚያደርገኝ? እኔ ምን አለኝ፣ ምን አለኝ፣ ምን አለኝ፣ ምን አለኝ በፊትህ እንድቆም የሚያደርገኝ? እኔ ምን አለኝ እንዳገለግል የሚያደርገኝ? እኔ ምን አለኝ እንድዘምርልህ የሚያደርገኝ? እኔ ምን አለኝ እንዳገለግል የሚያደርገኝ? እኔ ምን አለኝ? እኔ ደካማ ነኝ፣ ሸክሜ ከበደኝ፣ ኃጢአት በዛብኝ፣ በደለኛ እኮ ነኝ። አይደለም በሰው ፊት የማልመች ለሰው፣ እኔን ለመውደድ ምክንያት ምንድን ነው? አይደለም ባንተ ፊት የማልመች ለሰው፣ እኔን ለመውደድ ምክንያት ምንድን ነው? ምን አለኝ፣ ምን አለኝ፣ ምን አለኝ በፊትህ እንድኖር የሚያደርገኝ?
ሃሌሉያ። ምንም ሳይኖረን የወደደን አይደል? አንድ የሚጠቀስ እዚህ ጋር ይሄ ደህና ነገር የምንለው አንድም ነገር የሌለን፣ እግዚአብሔር ግን በታላቅ ፍቅሩ የወደደን የመረጠን ስሙ ይባረክ። ለክብሩ የመረጠን ይሄ ነው የምንለው። ተናገሩ ብንባል እኮ የምንጠራው አንድም ነገር የለንም። ይሄን ነገር አይቶ ነው የምንለው ነገር የለንም። ከታላቅ ፍቅሩ የተነሳ ነው በቃ።
እሺ ጌታ ይባረክ። የወየ ጌታ ውስጥ ይባርክሽ። ምን አለኝ ምን አለኝ ከኛ የሆነ ምንም የለም። እግዚአብሔር ይመስገን። ሁሉ ከእርሱ በእርሱ ለእርሱ ስለሆነ እኛ በሕይወት ያለነውም የምንኖረውም ከእርሱ ጸጋ የተነሳ በፊቱ ስላለን ስሙን እንባርካለን። እንደርሱ ያለ ማንም የለም። ጌታ ይባረክ። እንግዲህ እያጠቃለልን ነው የአንድ ነገር ፕሮግራማችንን በዚሁ። ዛሬ ያው እንግዲህ የሙከራ ፕሮግራም ነው። እንግዲህ ለገባች ሰው ማን የገባ ገኒ ወልካም። እና እንግዲህ ያን ነገር ፕሮግራም ስንገልጽ እንደነበረው በህይወታችን የምንመኘው ልናተኩርበት የሚገባ የምንኖርለት እግዚአብሔር ስለኛ አስቀድሞ ያየው አንድ ነገር ምንድን ነው የሚለው። ስለዚህ ዋናው ሲጠቃለል ያየልንን ማየት ማለት ነው። እግዚአብሔር ስለኛ አስቀድሞ ያየው ልንኖርለት የሚገባ ነገር፣ ክርስቲያን የሚኖርለት ነገር የሚሞትለት ነገር ያለው ሰው ነው። ያለ ዓላማ ዝም ብሎ የሚሄድ አይደለም። Purpose driven life ያለው ነው። ዓላማ መር ህይወት ያለው ነው ክርስቲያን አማኝ። ስለዚህ ያን ዓላማ ወደዛ ዓላማ ለመድረስ ደግሞ እግዚአብሔር በውስጣችን ያስቀመጠው አንድ ነገር አለ እና እያንዳንዳችን ያን አንድ ነገር እንድናውቅ መጀመሪያ፣ ከዛ በኋላ ወደዛ ካወቅን በኋላ ደግሞ ወደ በለጠ መረዳት ውስጥ እንድንገባ፣ ከዛም በኋላ ያን የተረዳነውን ነገር ማሳደግና መፈጸም እንደሆነ በዛ መጽናት እንደሚያስፈልግ እና ብዙ challenge ኦች እንዳሉት። እና ዛሬ እንግዲህ የዳዊትን ነው የጀመርነው። የዳዊት አንድ ነገር ምንድነው ብለን የጀመርነው፣ ነገር ግን ወደ ጥልቅ ውስጥ አልገባንም። የዳዊት አንድ ነገር ዝም ብሎ የመጣ ነገር አይደለም። ብዙ challenge ኦች፣ ብዙ እንትኖች አሉት እና ስለዚህ እግዚአብሔርን አንዲት ነገር ለመንኩት እሷን እሻለሁ ብሎ ዳዊት መሻቱን ሁሉ እግዚአብሔር፣ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት፣ የሚጠማውም ራሱ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ናፈቀች እያለ እግዚአብሔርን የራሱን በቃ የእግዚአብሔርን ስጦታውን ሳይሆን ነገር ግን ሰጪውን ፈልጎ ዳዊት የኖረ ሰው ነው። መጨረሻም ለዚህ ለእግዚአብሔር ቤት መኖሪያ ለመስራት በውስጡ ይቀጣጠል የነበረ ሰው፣ ለዛ የሚያስፈልገውን ደግሞ የራሱን ድርሻ ፈጽሞ ያለፈ ሰው ነው። የእግዚአብሔርን ቤት ሙሉ መስራት ባይችልም በዛ የሚያስፈልገውን ነገር ግን የራሱን ድርሻ አልፎ የሄደ ሰው ነው። ለዛሬ at least የሚቀርልን ነገር ቢኖር ምንድን ነው? እኛ ለሁሉም ሁሉ መሆን አንችልም። ነገር ግን እግዚአብሔር ላስቀመጠን አካል ወደ ቤተክርስቲያንን ለመገንባት ባለው የእግዚአብሔር ዘላለም እቅድና ፕላን ሀሳብ ውስጥ የራሳችንን ድርሻ ልክ እንደዛ relay ጨዋታ ማለት ነው። የራሳችንን ሩጫውን ጨርሰን ማለፍ ነው እግዚአብሔር የሚፈልገው። ግን ወደዛ ለመድረስ ግን ምንድን ነው ለእኔ ያለው ጌታ የኔ አንድ ነገር ምንድን ነው ብለን በእግዚአብሔር ፊት ሆነን ከእግዚአብሔር የምናገኝበት ይሆናል እና ከማወቅ ነው የሚጀምረው። እንግዲህ ይሄ ወደዚህ ማወቅ ለመድረስ ዳዊት የነበረበትን challenge ኦች ገና ወደዛ ውስጥ ዝርዝር አልገባንም። ካወቀ በኋላ ደግሞ በዛ ነገር ለመኖር በሚያደርገው ነገር ውስጥ ያለውን ተግዳሮቶችንም አላየንም እና ከዛም ተግዳሮቶች በኋላ በዛ ተግዳሮቶች ውስጥ ደግሞ እንዴት እንደጸና፣ መጨረሻ ላይ ደግሞ ወደዛ እግዚአብሔር ወዳቀደለት ዓላማ እንዴት እንደደረሰ የምናይበት ይሆናል ማለት ነው። በሚቀጥለው ፕሮግራማችን ላይ ይኸው ዳዊት ነው የምናየው ገጸ ባህሪ። ዳዊት ላይ እንቆያለን። ታውቃላችሁ፣ የሁላችሁም favorite ነው ዳዊት። ታውቁ የለም እናያለን። እንግዲህ ዳዊትን እንደውም ከሳኦል ጋር እያወዳደርን የምናይበት ሁሉ ይኖራል። እንደ ልቤ የተባለው ዳዊት እና እንደ ልቡ የተባለውን ሳኦልን እናወዳድራለን። ታውቃላችሁ አይደለም? ዳዊት እንደ ልቡ ነው፣ እንደ ልቡ ነው እና እንደ ልቡ የሚባል ሰው ታውቃላችሁ ስሙ ዳዊት ደግሞ እንደ ልቤ ነው እና እንደ እግዚአብሔር ልብ ሲመላለስ ለምን እዛ ደረጃ ላይ እንዴት ደረሰ ዳዊት ብላችሁ ስትመለከቱ እነዛን ሁሉ compare እያደረግን የዳዊት ቤት እና የሳኦል ቤት እያልን ሁሉ እናያለን። እና በዛ ውስጥ I think እግዚአብሔር ብዙ ነገሮች እንደሚያስተምረን ተስፋ አደርጋለሁ። 4 ደቂቃ ነው የቀረችን። በዛ ጊዜ የምትናገሩት ካለን እናንተ ድምፅ እሰጣለሁ፣ ከሌላ አንድ መዝሙር በማሰማት እንጨርሳለን ማለት ነው።
ያ አንድ ሰው እስኪቀር ብለሃል። ገኒዬ ሰላም ሰላም፣ ነጋሽ ገኒዬ ቁጥሬን ጽፌልሻለሁ። እሺ please ደውዪልኝና በጣም ነው የገረመኝ፣ አወራሻለሁ። እሺ ተባረኪ። እንዴት እንዳወቅሽኝ ገርሞኛል። ጎበዝ ነሽ ማትረሺም ማለት ነው። ለማንኛውም ደውዪልኝ፣ ጽፌልሻለሁኝ። ተባረኪ፣ ተባረኩልኝ፣ ተባረክ በእምነትዬ እግዚአብሔር አምላክ ይባርክ። በቃ አንተ 4 ደቂቃህን ተጠቀምና አሰማና የምታሰማውን ጨርሳለን። ተባረኩ። መልካም ጊዜ።
እሺ እንግዲህ የቅድሟ መዝሙር ያገኘውን በመድገም በእሱ በመስቀሉ ነው የጀመርነው፣ በመስቀል እንጨርሳለን። ሁሉን በሰራልን በጌታ እያሰብን በዛ እንሰናበታለን። ስለነበረን ጊዜ ጌታን አንዴ ላመስግንና ከዛ በኋላ መዝሙሩን በማሰማት እንሰናበታቸዋለን። ጌታ ሆይ እናመሰግናለን። በፊት ደግሞ ከወገኖቼ ጋር ስለነበረን ጊዜ ጌታ ሆይ አንተ ደግሞ ጌታ ሆይ ለእኛ ያለን የዘላለም እቅድና ሀሳብ ውስጥ እግዚአብሔር ሆይ በዛም ውስጥ ለእያንዳንዳችን ያለን ዓላማ እግዚአብሔር አንተ ለእኛ አስቀድመህ ያለን ነገር እንድናይ እግዚአብሔር ሆይ ጌታ እግዚአብሔር ሆይ ይህንን ደግሞ እንድንገነዘብ በፊት በዚህ ላይ እንድንነጋገር ደግሞ ወደፊት ደግሞ ይህን ጊዜ ስለሰጠህን ስምህን እንባርካለን። ጌታ ሆይ አሁን ደግሞ ያን ያየልንን አይተን በዛ ጸንተን በዛ ውስጥ የሚደርሱትን ተግዳሮቶች ሁሉ ተቋቁመን እግዚአብሔር ሆይ አንተ ወዳቀድክልን ዓላማ እንድንደርስ አንተ ጸጋህን አብዛልን። አሁንም ደግሞ በአንተ ተማምነን ወጥተናል። በአንተ በተፈጸመው በመስቀሉ ስራ በእኛ ውስጥ በሚሰራው ለበጎ ፈቃዱ መፈለግን ማድረግ በእኛ ውስጥ በሚሰራው በአንተ መንፈስ እግዚአብሔር አምላክ ሆይ ተማምነን በፊት አለን። እግዚአብሔር ሆይ ከባድም ቢሆን እንኳን መስሎ ቢታይም እንኳን እግዚአብሔር ሆይ የሚያጸናውን ያንተ መንፈስ የሚያበረታውን ያንተን ጸጋ ተማምነን በፊት አለን። ሁሉ ከአንተ ለአንተ በአንተ ስለሆነ እናመሰግናለን። ተባረክ። ከዚህ ወዲያ ያለው ጊዜያችንም አንተ አሳልፈን እንሰጣለን። እስከሚቀጥለውም ሳምንት ደግሞ ከዛም እንደገና እስክንገናኝ ያለውን ጊዜ ሁሉ አንተ አሳልፈን እንሰጣለን። ሁሉ ለአንተ ክብር ይሁን በክርስቶስ ኢየሱስ ስም አሜን። ቆይ አንድ ጊዜ ይቅርታ፣ ወደ ተለየ መዝሙር ሄደብኝ።